የሚላችሁ ኢየሱስ። ኑ ተመለሱ ወደ ጌታ። እኛ እዚህ ይዘንላችሁ የምንመጣው ሌላ ምንም ነገር የለንም። የናዝሬቱን ኢየሱስን እንጋብዛችኋለን። ኑ። ክብር ለእግዚአብሔር ይሁን። ኤርሚዬ።
ተባረክልን ዶክተርዬ። አንድ ሰው አይቼ ያለሁኝና ምናልባት ያ ሰው ካለ እንደው አንድ 5 ደቂቃ ቢያወራን በጣም ደስ ይለናል። አንተ ባለሁበት ዘሪሁን፣ አገልጋይ ዘሪሁን ብሎ በሚል ስም የምትጠራ ወንድም ቅድም ነበር ከእኔ ነበር ያስገባው። አገልጋይ ዘሪሁን፣ አገልጋይ ዘሪሁን አለ ና በጌታችን በኢየሱስ ክርስቶስ ላይ የምትናገራቸው ወጣ ያሉ አስተምህሮቶች ስትናገር ቪዲዮ ላይ ሰምቻለሁ። እሱ ይሆን አይሁን ተመሳሳይ ስም ይሁን ብዬ profile picture ውስጥ ገብቼም ሳየው እሱ ነውና ካለህን እስኪ አንድ 5 ደቂቃ I think እንግዲህ በጌታ የምታምን ወንድም ከሆንክ እንደ ወንድም እናውራ እዚህ እንደ ቤተሰብ። Okay፣ የለም ወይ መልስ ለመመለስ አልፈልግም። እስቲ ቆይ አዶነ ዘሪሁን አለህ?
ኦጄ ነው እያሉ ነው።
አዎ እንዴ በጣም በጌታ ነኝ ይላል፣ ጴንጤ ነኝ ይላል። ትምህርቱ ግን በጣም የተበላሸ ትምህርት ነው። ይህን ሰው ደፍሬ የምነግራችሁ ኤፊም ከዚህ በፊት አውርቶታል፣ ከእሱ ጋር ያሉ ሌሎችም ሁሉ ጭምር።
እስቲ
ራሱ ቢናገር ጥሩ ነበረ። ራሱ ቢናገር ጥሩ።
እንትን ውስጥ ልየው እስቲ፣ ማን ነው ያልከኝ?
አገልጋይ ዘሪሁን ነው ተብሎ የሚጠራው።
Okay, I thank you እንደዚህ
አሁን ቅድም እኮ አስገብቼው ነበር። ምንድነው ብሎ የሚለው እሱና ከእሱ ጋር ያሉ ሰዎች የሚያወሩት ኢየሱስ ክርስቶስ በምድር ላይ በነበረበት ሰዓት ላይ አምላክ አይደለም ብሎ የሚል heresy ትምህርት ነው የሚያስተምሩት። ዶክተር፣ ትምህርት አይባልም፣ ያው ዝም ብሎ ያው ወሬም ብለን አናናንቀውም፣ ግን ከወሬ ተርታ የሚመደብ ነው። ትምህርት እንኳን አይደለም። ትምህርት እኮ ቅዱሳት መጽሐፍትን መሰረት አድርጎ ብሉያትና አዲስን የአባቶችን ትምህርት አብሮ አድርጎ
አንድ ልጅም እንደዚህ እንትን ብሎ አናግረ ነው የመሰረተ ክርስቶስ ልጅ ነኝ ሰው እንደሆነ እና በጣም ይቅርታ ጠይቆ እኔ በዚህ መንገድ አይደለም ያየሁት ብሎ አስተካክላለሁ ብሎ እንደሄደ አውቃለሁ። አንድ ልጁን ስሙን በደንብ አላስታውሰውም። እነማ ቤት ነው እባክህ invite አድርገውኝ እንደዛ እንትን ብሏል። እና ግን እንደዚህ አይነት ትምህርት የሚያስተምር ሰው ካለ ኦርቶዶክስ የሆነውን ቀጥተኛውን ከአባቶች ከሐዋርያት ጀምሮ የኒቅያን የእምነት መግለጫ የአትናቴዎስን ይሄ እንደዚህ አይነቱ heresy ነው። በቃ አዲስ ትምህርት by the way የተረዳው ገባኝ ምናምን የሚባል ነገር የለም።
የመጨረሻ።
አባቶች ያስተማሩበት ቀጥ ያለ መንገድ አለ። እሱን ድገመው ነው ምልህ፣ ድገመው ነው ምልህ። አይ እኔ በገባኝ መጠን ነው፣ በተረዳሁት መጠን ነው ምናምን የሚለኝ ሰው ካለ ይሄ ሰው እንደዚህ አይነት ጨዋታ የለም። የአባቶችን ትምህርት ትቀበላለህ ወይ? ይህን በተለየ ኒቂያ ጉባኤ ላይ ያለውን central የ doctrine ኑን በ Christology ላይ የተነሳውን የቆስጠንጢንያውን የአትናቴዎስ መግለጫ የተባለውን የኤፌሶንን የኬልቄዶንን የማይቀበል ፕሮቴስታንት ሊሆን አይችልም። ስለዚህ አስተምህሮቱን ማወቅ አለብን። ከዛ እንዳውም አልፈን ለምንድን ነው እነዚህ ጉባኤዎች የተጠሩት? ምንድን ነው resolution ኣቸው? የእምነት መግለጫ ማዕከሉ core ኡ ምንድን ነው ብለን ማወቅ አለብን። ይህንን ሳታውቅ አገልጋይ ነኝ ብለህ መጥተህ ልታገለግል በፍጹም አትችልም። ይሄ አልነበረም። ኢየሱስ አምላክ ያልነበረበት ጊዜ የለም። እንደውም ነበረ አልነበረ ራሱ አይባልም።
ነው፣ አምላክ ነው። በቃ time የሚባል ነገር የለም። አብርሃም ሳይወለድ እኔ አለሁ ነው ያላቸው። ይሄ tense ምናምን የሚባል ነገር ጌታ ኢየሱስ ጋር የለም። Eternity ውስጥ ነው ያለው። የእግዚአብሔር አብ የዘላለም ልጅ ነው። Period። ያልነበረበት ልጅ ያልሆነበት ጊዜ የለም። በቃ አለቀ። እግዚአብሔር ፊት ዘላለም ነው ያለው። ይሄ እንደዛ ነው ያለው። ጸሎት እንዴት ነህ?
ሰላም ዶክተር፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን፣ ሰላም ይብዛልህ።
አለው።
ቤተ ክርስቲያን ሳትስልካችሁ ለምን እንደምታስተምሩት ብሎ እኮ ታች ትንሽ እኔ እና እሱ በ comment እያወራን ነበር። ናገባው ብዬው ነው የመጣሁት። ጸሎት እንዴት ነህ?
አለው፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ደህና ነን፣ ጌታ ይመስገን። ከዶክተር ጋር እስቲ አውሩ።
እንዴት ነህ?
እሺ፣ አይ ስለ
ቤተክርስቲያን ሳትልካችሁ ብሎ ሲለን በየትኛው ቤተክርስቲያን አልኩት ዶክተርዬ።
አዎ፣ እኔ okay።
አካሉ በሆነች ብሎ
ጸሎትዬ ምን አልከኝ? እስኪ
ቆይ
ቤተክርስቲያን
አንዲት ቤተ ክርስቲያን አለች ብለን እናምናለን እኛም እና ስለዚህ በዛች ቤተ ክርስቲያን ውስጥ እሺ ካመናችሁ ጥሩ።
እኛም
አሁን የማያግባባን እኔም ጥያቄ የሆነብኝ እንደ ቤተ ክርስቲያን ነው የምናስተምረው የሚል ነገር ስታወራ እየሰማው ጻፍኩኝ። ማልኳችሁ ነው። አንድ ሰው ከክርስቶስ አካል ተልኮ ነው ማስተማር ያለበት አይደል? እዚህ ላይ እንስማማለን። ማንም እየተነሳ ማስተማር አይችልም።
አይ፣ እንደዛ ከክርስቶስ አካል እንትን እያለ ነው የሚያስተምረው የሚል የለም። የሚለው ክርስቶስ ክርስቶስ ሲልከው
መጽሐፍ ላይ ካልተላኩስ እንዴት ያስተምራሉ ይላል እኮ አይደል?
እኮ ማን ነው የሚልካቸው ታዲያ? እስቲ አውጣው።
ቤተ ክርስቲያን ናታ።
አውጣው እስቲ። ካልተላኩ ማን እንትን ይላል የሚለው?
እሺ እናነበው ደስ ይለኛል። አንድ ስልክ ነው ያለኝ። አንዴ
ንገረኝና እኔ አወጣልሃለሁ። እኔ Bible አለኝ የወረቀት።
ይቅርታ።
እርምዬ፣ ለ2 ደቂቃ ለ3 ደቂቃ ተዘጋጅ። የወንጌል ጥሪ ታቀርብልናለህ።
ይቅርታ አንዴ።
እሺ ጫሌ።
ትጸልዩልኝና ሌላ ስራ ስላለኝ እስካሁን ያው ተከታትያለሁ።
እሺ።
ደስ ይላል። መልካም ነው። ጌታ ይባርካችሁ። በጸሎት በጣም አምናለሁና እስኪ ጸልዩልኝና እኔ ልውጣ።
እሺ፣ እንጸልይልሃለን። አንድ ጊዜ እንትን እንበልና አንድ ጊዜ እሺ እንጸልይልህ። አንተን ላስቀድምህ። ጸሎት እስከዛ ድረስ ጸሎት እንትን ያውጣ፣ ምንድን ነው ጥቅሱን ያዘጋጅ። እንጸልይልሃለን ለአንተ። ጌታ ኢየሱስ ይባርክ። ቅድም የነገርኩህን በልብህ ያዘው።
አሜን፣ አሜን፣ አሜን። I'm so happy, yeah.
እሺ። እናመሰግንሃለን የእስራኤል አምላክ ቅዱስ እግዚአብሔር፣ የልባችን አምላክ፣ ከስትንፋሳችን ይልቅ ቅርባችን የሆንክ፣ ለወንድማችን ደግሞ ለጫሌ ስለሰጠው ረጅም ዘመን በዚህ ምድርም ጌታ ሆይ በቤትህም ስለሰጠኸው እድል ሁሉ እናመሰግንሃለን። አሁንም ደግሞ እንጸልያለን። ካሌብ እንዳለ ቅሪያት አርባቅ የምትባለውን ኬብሮንን ለመውረስ ጌታ ሆይ የዔናቃውያንን ልጆች ጌታ ሆይ ኃያላኑን ለመዋጋትና ለማሸነፍ ቅዱስ የበረታ ሰው እንድታደርገው፣ ልቡን ለመልካም ነገር እንድታቀና እንድታነሳሳለት በኢየሱስ ስም እንጸልያለን።
አሜን።
ባለበት እግዚአብሔር ሆይ በዚያ ምድር በታስሜኒያ ያንተ እጅ ያንተ ክብር በእሱ ላይ እንድትሆን አምላክ እግዚአብሔር ቀኙን ይዘህ እንድትደግፈው፣ የልጅህን የኢየሱስ ክርስቶስን ወንጌል በክብር ማገልገል እንዲችል በቀረው ዘመን በሙሉ ጌታ ሆይ ባለው አቅም በገንዘቡ፣ በእውቀቱ፣ በጉልበቱ ሁሉ በሰጠው እድል ሁሉ ማገልገል እንዲችል እግዚአብሔር ሆይ የአገልግሎት በሮች እንድትከፍትለት ጸልየናል።
አሜን።
በዚህ ያሉትንም እግዚአብሔር ሆይ እንደዚሁ በመገኘትህ፣ በደግነትህ፣ በክብርህ እግዚአብሔር ሆይ እንድታስብ እንጸልያለን። ሳሚዬ እግዚአብሔር ሆይ ፈጽሞ እጅህን እግዚአብሔር ሆይ ልታሳየው እንደጀመርክ ፈውስህን እንድታጸናለት፣ እንድትደግፈው፣ እንድታግዘው፣ በእምነቱ እንድታበረታው እንጸልያለን። ሁሉ ለአንተ ክብር ይሁን። በጌታ በኢየሱስ ስም ጸልየናል። አሜን።
አሜን። Thank you፣ እናመሰግናለን።
እሺ ወንድማችን ጫሌ ተባረክልኝ። ጸሎቴ እስቲ ጥቅሱን አንብብልኝና ቤተክርስቲያን የላከቻቸው እንደሆነ።
እሺ፣ ሮሜ ይጠሩታል፣ ባላመኑትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራች ቃል አልታዘዙም እያለ ይቀጥላል። ስለዚህ ይህንን የምስራች ቃል የተላኩት ናቸው የሚያደርሱት አይደለ ዶክተር?
አዎ ጸሎቴ፣ አሁን እኮ ያነሳው ትክክል ነህ፣ ግን ማን የላካቸው ነው የሚለው እዚህ ላይ?
ካልተላኩስ ነው የሚለው።
እኮ ማ ካላካቸው?
ቤተ ክርስቲያን ናታ የምትልከው፣ የክርስቶስ አካል የሆነችው ማለት ነው።
ጥቅሱ እንደዛ ይላል።
እሺ ማን ላካቸውን በል ታዲያ።
አይ አንተ እኮ ነህ ያልከው፣ አንተ ያልከውን የቤተ ክርስቲያን ላከቻቸው ብለህ ስትል
ክርስቶስ ሐዋርያቱን ልኳል። ከሐዋርያት ቀጥሎ ደግሞ ጠባቂዎችን እረኞችን እየሾሙ የሄዱት እንግዲህ በመጽሐፍ ቅዱስ የምናውቀው መጋቢዎችን እያስቀመጡ በቤተ ክርስቲያን ያ ነው።
አይ እዚህ ጋር no፣ አሁን አንተ ጸሎትዬ፣ አሁን አንተ ያንተን አስተምሮ ያንተን ሀሳብ ነው እዚህ ውስጥ የጨመርከው እንጂ ጥቅሱ ውስጥ ከጥቅሱ ምንድን ነው የሚሉት? ይሄ eisegesis ነው ያደረግከው። ከጥቅሱ ውስጥ ነው ያንተን ሀሳብ የጨመርከው እንጂ ጳውሎስ እንደዛ አላለም። ጳውሎስ ካልተላኩ ያለው ቤተክርስቲያን ካላከቻቸው አይልም። ቤተክርስቲያን even ቤተክርስቲያን እንኳን ለምሳሌ ለጠራዋቸው ስራ ለዩልኝ ብሎ እነ ጳውሎስና እነ በርናባስ ሲለዩ መንፈስ ቅዱስ ለለየዋቸው ለጠራዋቸው ስራ ለዩልኝ ብሎ ያለው ሲጾሙና ሲጸልዩ መንፈስ ቅዱስ ነው ያንን ነገር ያደረገው። ሐዋርያው ጳውሎስ ያንን ጥሪ የተቀበልኩት ከጌታ ነው ነው የሚለው። አሁን አየህ ምንድነው ምን የሚሆነው መሰለ ጸሎት የምናምታታው ቃሉ እዚህ ጋር ካልተላኩ የሚለው ቤተክርስቲያን ካላከቻቸው የሚል ምንም የሚያሳየ ነገር የለም። ይሄ ግን ማለት ቤተክርስቲያን ሰዎችን አትልክም ማለት አይደለም። Okay፣ ጥሪውን የምንቀበለው
ስለዚህ እሺ ማን ነው የሚልከው እዚህ ላይ ታዲያ? ካልተላኩስ የተባሉት ካልተላኩስ እንዴት ይሰብካሉ ይላል። የምስራቹ ነው።
እንትኑን ስላመጣ አንተና የምትፈታው እኔ አይደለሁም። አንተ ቤተክርስቲያን ነው የላከችው ብለህ ስትል
እኔማ ፈታሁኝና ዶክተር፣ እኔማ ፈትቼ ይህንን ማድረግ የምትችል ክርስቶስ ከሐዋርያቱ ጀምሮ የሰጣቸው ስልጣን አለ ለቤተ ክርስቲያን ነው ብዬ ተናገርኩኝ። አይ የሚልካቸው ሌላ ካለ ደግሞ በዚህኛው ነው የሚላከው። መንፈስ ቅዱስ በቤተ ክርስቲያን ነው ያለው።
አንተም በምትለው መንፈስ ቅዱስ ነው የሚመርጠው። አዎ፣ ቤተ ክርስቲያን ውስጥ ነው መንፈስ ቅዱስም ለሐዋርያቱ ነው የወረደው። ስለዚህ ማን ነው የሚልከው ታዲያ? ካልተላኩ እንዴት ይሰብካሉ ከተባለ?
ገብቶኛል። ይኸውልህ፣ አንደኛ ሲጀመር መልእክቱ የወንጌል መልእክት የማቴዎስ ወንጌል ምዕራፍ 28 ላይ ያለው የወንጌል መልእክት ለሁሉም የተሰጠ ነው። ይሄ Great Commission የሚባለው ደቀ መዛሙርቱ ጋር ወይ ደግሞ ሐዋርያቱ ጋር ሆኖ እዛ ጋር የቀረ መልእክት አይደለም። ስለ ኢየሱስ ክርስቶስ የማውራት ምስክሮች መንፈስ ቅዱስን በተቀበላችሁ ጊዜ ምስክሮች ትሆናላችሁ የተባለው ለ12 ሰዎች አይደለም፣ ለ120 ሰዎች ነው። ቱን ብቻ ለይቶ አይደለም ያንን መልእክት የተሰጠው፣ ለሐዋርያት ብቻ ተለይቶ አይደለም የተሰጠው። ስለዚህ ሐዋርያቱን እናንተ ናችሁ የምትለዩት ብሎ ኢየሱስ ክርስቶስ ይህንን ስልጣን ይህንን ኃላፊነት specifically እናንተ የምትለዩት ሰው ብቻ ነው ወንጌልን የሚሰብከው፣ የወንጌልን አደራ እንትን የሚለው የሚል መልእክት የለም እዚህ ውስጥ። ለምሳሌ አጵሎስ በሐዋርያት አጵሎስ ወንጌል ሲያስተምር ነበር አይደል?
እሺ።
ምንድን
ከሉቃስ 10 ጋር ግን እንዴት እንደምታያይዙት እሱንም ብትሄዱበት ጥሩ ነው።
ግን ሮሜ
10 ላይ ራሱ ክርስቶስ ራሱ ክርስቶስ ምን ይላል?
ገባኝ። ሮሜ ላይ ያለው ገባኝ። ሮሜ ላይ ያለው ግን አንተ
መኸሩ ብዙ ነው። አይን አልጨመርኩም። እኔማ አያይዤ እኮ ፈታሁኝ ዶክተር። እኔ በትክክል ማን መላክ እንዳለበት ክርስቶስ
ገባኝ። ግን አንተ የመሰለህን የፈታኸው እንጂ ይኸውልህ፣ አንተ የመሰለህን ነው እንጂ የፈታኸው ካልተላኩ የሚለው ከቤተ ክርስቲያን ካላከቻቸው የሚል contextually እዚህ ላይ የለም። Okay፣ ሌላ ሉቃስ ላይ ያለውን ሂድ።
እሺ፣ እኔማ ጥቅሱን እኮ ይሄ መላክ የሚለው ነገር ለቤተ ክርስቲያን አደራም የተሰጠው ሲጀመር መጽሐፍ ቅዱስ as a whole የምንቀበል ከሆነ አደራም የተሰጠው ለሐዋርያቱ ነው። ሐዋርያቱ መንፈስ ቅዱስ ወርዶባቸው ወንጌልን እንዲሰብኩ የተላኩት እነሱ ናቸው። በዚሁ ክርስቶስ ራሱ ኃላፊነቱን ሲሰጥ
ሐዋርያት ብቻ ናቸው? ሐዋርያት ብቻ ናቸው ጸሎት መንፈስ ቅዱስ የተቀበሉትና ወንጌል እንዲሰብኩ የተላኩት? አለ ጸሎት።
I think ስልክ እየገባበት ነው መሰለኝ።
አንደኛ ሐዋርያት ብቻ አይደለም መንፈስ ቅዱስ የተቀበሉት። በጴንጤቆስጤ ቀን መንፈስ ቅዱስ የተቀበሉት ሐዋርያት ብቻ አይደለም።
እናመሰግናለን።
ጸሎት አለ። Okay፣ እሺ፣ ጸሎት እንትን እየሰማን አይመስለኝም። ድምፅ አይሰማንም።
ስልክ ገብቶብኝ ነው።
ችግር የለውም። አይ ይሰማል።
አሁን አልሰማም። ስልክ ተደውሎ
በጴንጤቆስጤ ቀን መንፈስ ቅዱስ የተቀበሉት ሐዋርያት ብቻ ናቸው?
ቤተ ክርስቲያን አጠቃላይ ከ12ቱም ውጭ በተሰበሰቡበት ወረደ ነው የሚለው።
ስንት ናቸው?
በቤት ውስጥ በነበሩ ሰዓት 120 ቤተሰብ የሚባል መሰለኝ ባልሳሳት።
120 ሰዎች አይደል? በሁሉም ላይ ነው ያለው የወረደባቸው።
አዎ እኮ በዛ በህብረቱ ላይ እያሉ ማለት ነው፣ ተሰብስበው በነበሩ ሰዓት።
ቆይ፣ በሁሉም ላይ ነው የወረደባቸው መንፈስ ቅዱስ አይደል?
አዎ አልኩኝ።
ስለዚህ ሐዋርያት ያልሆኑትም ሰዎች ገና ሐዋርያት እንትን ሳይሉ ሳያልፉ መንፈስ ቅዱስን ተቀብለዋል። መንፈስ ቅዱስን ስትቀበሉ ደግሞ ምስክሮቼ ትሆናላችሁ ተብለዋል። ስለዚህ ይሄ ኃላፊነት የተሰጠው ለሐዋርያት ብቻ አይደለም ማለት ነው።
አይ፣ እዚህ ላይ መንፈስ ቅዱስ በአማኞች ላይ እንደሚወርድ እኛም እናምናለን። ሁላችንም መንፈስ ቅዱስ
ላይ 70 70 ነበሩ የላካቸው አይደል? ሁለት ሁለት አድርጎ።
እኮ ይላካሉ የምስራቹን። ሲላኩ ግን በዛች በቤተ ክርስቲያን ውስጥ ሆነው መኸር ተብሎ የተነገረ አለ። አስተማሪ ተብለው የሚሾሙ or የሚላኩ ማለት ነው። አባት ተብለው እናንተም ጳጳሳት አድርጎ ለመንጎች ለበጎችና ለእረኞች
ላይ ማስቀመጥ አብራችሁን ትሆኑ በአክብሮት ጋብዛችኋል።
ተብሎ የተቀመጡ አሉ አይደለም። ስለዚህ ጳጳሳት አድርጎ ሾሟል። ይሄንን ሹመት የያዙ ሰዎች አሉ ከሐዋርያት ቀጥሎ ማለት ነው። ቤተክርስቲያን በእነዚህ አይደል የቀጠለችው? እዚህ ላይ ስህተት አለ?
ገብቶኛል። ግን
አሁን እናንተ ከዛ ውስጥ አይደላችሁም ነው የኔ ሀሳብ።
ገብቶኛል። አይ የሄድክበት መንገድ ገብቶኛል። ይኸውልህ ግን clear ላድርግልህ። 12ቱ ሐዋርያት አሁን የሐዋርያት ቅብብሎሽ የምትለኝ 12ቱ ሐዋርያት ነበሩ። 12ቱ ሲያልፉ ወደሚቀጥለው አስተላለፉ ነው አይደል እያልከኝ ያለ?
እኮ ይሄ ስልጣን እግዚአብሔር
ቆይ ቆይ፣ አይ ነው እንደዚህ ነው አይደል ያልከኝ?
እኮ ይሄ ሂደት አለ። ቤተክርስቲያን ህብረት ናት፣ የማትቋረጥ ናት። በዛ ውስጥ አሉ።
ገብቶኛል። አይ አሁን ይሄን ያልከኝ ይሄንን ነው አይደል? 12 ነበሩ። 12ቱ ሲያልፉ ጴጥሮስ ሲያልፍ እያስተላለፈ እንደዚህ ብሎ በተቀበላችሁ ጊዜ ግን ከኢየሩሳሌም፣ ከይሁዳ፣ ሰማርያ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው። ስንቱን? 12ቱን አይደለም፣ 120ውን። ሲጀመር ራሱ ያኔ ከጴንጤቆስጤ በፊት ራሱ 12 አይደለም የላከው፣ 70ውን ነው ሁለት ሁለት አድርጎ የላካቸው። ስለዚህ አሁን እኔ ምን ልል መሰለ፣ የሚል ሰው የሚላከው ወንጌልን ለመስበክ special mission አያስፈልግህም። የተለየ mission ፓስተር ለመሆን፣ okay፣ ፓስተር ለመሆን፣ አስተማሪ ለመሆን ወይ ደግሞ ነብይ ለመሆን እነዚህ office ኦቹ አምስቱ office ኦች በቤተ ክርስቲያን ነው፣ በየሜዳው ላይ አይሰጥም። Okay፣ ለእነዚህ mission ኦች እኔ አሁን ምስክር ለመሆነው ነገር አይደለም። እግዚአብሔር ያደረገልህን ነገር ለቤተሰቦች ንገራቸው ብሎ ያለው ለፓስተሩ አይደለም። እግዚአብሔር ያደረገለትን መልካም ነገር እንዲናገር የሚሰጠው የተፈወሰው ሰው ነው። ለምሳሌ በዮሐንስ ወንጌል ምዕራፍ 5 ላይ ነው አይደል ያ አይነ ስውር የተፈወሰው?
አይ ከሱ ጋር እኮ ተያይዞ አይደለም።
ቆይ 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 ቆይ።
ምዕራፍ 9።
አይደለም።
ምዕራፍ 9፣ sorry።
እኔ እያልኩ ያለሁት አስተምህሮት እኮ ነው።
ቆይ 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 ወንድሜ ወንድሜ።
ዶክተር ይቅርታ።
ገብቶኛል ወንድሜ።
አይ አይመሰክሩም አልወጣኝማ። ያመኑ ሰዎች እኮ ሊመሰክሩ ይችላሉ።
እኔ አሁን እሺ የሌላውን ጊዜ ሌላ ጊዜ ይደርሳል። እኔ አሁን እያደረግኩ የነበረው ምንድን ነበር?
እኮ አስተምህሮት በቤተ ክርስቲያን ውስጥ የኒቅያንም ጉባኤ አንስተው መናገር ምንድን ነው ትምህርታችን በቤተ ክርስቲያን ውስጥ ያለ ነው መቀበል አለብን የሚል ነገር አንስተዋል።
ነው ስለየ ማለት የኒቅያን ጉባኤ ተቀበሉ ለማለት እኔ መላክ አለብኝ?
ያንን አስተምህሮ እንዴ በአንዲቷ ቤተ ክርስቲያን ለምን ለምሳሌ ቅድም እኮ ይኸው በሉቃስ 10:2 ላይ የመኸሩን ባለቤት ለምኑት ተብሎ እኮ የተጠየቀ ነው። እኔን ለምኑኝ ብሏል።
ለምን ይላቸዋል?
ሰራተኞች እንዲበዙ።
12 እኮ አሉ። ለምን ይልካቸዋል? ጸሎትዬ?
12 አሉ።
12ቱ እኮ እነሱ ናቸው አይደል እንዴ? 12ቱ ናቸው ለሌሎች እያስተላለፉ የሚሄዱትና ለምን 12 ስላሉ ሌላ እንትኑ መከሩ ብዙ ነው እና ሰራተኞች ጥቂት ናቸው ለምን ይባላል? 12 ሐዋርያት እያሉ።
እኮ ያ የተባለበት አንደኛ ወንጌል የሚሰፋ ነው። በዚህ አንጻር።
እኔ እንትን ኤርሚዬ ወንጌላዊ ተደርጎ በቤተ ክርስቲያን የተሾመ ሰው ነው። አንድ አንድ በልልኝ። ሁለተኛ እኔ ቆይ፣ ቆይ፣ አንድ ጊዜ ቆይ፣ እነግርሃለሁ፣ ቆይ እነግርሃለሁ።
የትኛው ቤተ ክርስቲያን? እርሶ ላይ እሱ ላይ እኮ ነው። እሺ።
ሁለተኛ እኔ በቤተ ክርስቲያኔ Bible እንዳስጠና፣ ቤተ ክርስቲያኔ Bible ማስጠናት ትችላለህ ተብዬ ኃላፊነት የተሰጠኝ ሰው ነኝ። Okay፣ ትልቁ ጥያቄ ያለው እሱ ጋር ሳይሆን አንተ
በሙሉ ቤተክርስቲያን አይደሉም በእነሱ አስተምህሮትና መስፈርት።
እኮ አሁን እኮ ordained ኡን አመጡ፣ ዶክተር አመጣህና ለምን አቆምከው? አሁን አንተን ማን ሾመህ እያልኩኝ ወደኋላ ሄደህ ቤተክርስቲያን የክርስቶስ ሐዋርያት ጋር አትደርሱም እናንተ
አይ ቆይ፣ አይ ቆይ፣ ጸሎት
የላችሁም። እሱ ነው። እኛ ግን አለን። አየህ፣ ልዩነቱ እሱ ነው።
Okay፣ ጸሎት እሺ። የእናንተ ያለውን እስኪ ጥቂት ከኔ ጋር አንድ 3 እና 4 ደቂቃ እስኪ እናውራ። የእናንተ የሐዋርያት ቅብብሎሽ ከሐዋርያቱ የመጣ የትምህርት የሚሆን የስልጣን እርከኑ ወይ በትሩን የጨበጥነው ትምህርቱም ያለው እኛ ጋ ነው ብላችሁ ነው።
ኧረ አንድ ጊዜ
ስለዚህ ስለማውቀው ልጠይቅህ፣ የእናንተ ከመንበረ ማርቆስ ነው አደለ? ከእስክንድሪያ ነው አደለ የመጣው?
አዎ።
እሺ፣ ማርቆስ ከ12ቱ ሐዋርያት ተርታ ነው?
ይኸው ከ12ቱ ሐዋርያት ቀጥሎ ያለውን እኮ ላሳይ ነው ሂደቱን።
በኋላ ታሳየኛለህ።
ትልቁ ላይ አድርገኝና order ኡን ላሳይ።
ቆይ፣ በኋላ ታሳየኛለህ። እሱኛውን እኔ ጠየቅኩ መልስልኝና በኋላ ታሳየኛለህ። ከ12ቱ ሐዋርያት ተርታ ነው ወይ ማርቆስ?
አይደለም፣ ላሳይህ እኮ ነው እሱን እንዴት እንደሆነ።
ታሳየናለህ እኮ አልኩህ። የጻፍከውን ከምታሳየን አሁን የጻፍከው አንተ ነህ የጻፍከውን ወይ ሌሎች ናቸው የጻፉት። እሱኑ እሱ ጋር የምታየውን በቃልህ ንገረኝና ከዛ በኋላ ላይ ትልቁ ላይ አድርጌ ታሳየናለህ።
አይ፣ ሌሎቹም እኮ እንዲያዩ ነው ስንወያይ እንዴት እንደመጣ አንተ ብቻ ሳይሆን የምትረዳው ሌሎቹም ይዩት ነው። አዩት ካልክ መብት ነው። እሺ።
ይሰሙ የለ፣ የምንናገረውን ይሰሙ የለ፣ ታሳያለህ እኮ አልኩህ። ጥቂት እናውራና ታሳያለህ። Okay፣ ማርቆስ ከ12ቱ ሐዋርያት ተርታ አይደለም አይደል?
አይደለም።
እሺ፣ ማርቆስ የቅዱስ ጴጥሮስ እንትን እንደውም ወረቀቱን ሲክደነውና ወይ እዛ ሆነ ወረቀቱ ላይ ያለውን እኮ ስታወራ ወረቀቱንም ሳታሳይ እኮ ህዝቡ ይገባዋል። ስለዚህ look፣ ማርቆስ ከ12 ሐዋርያት ተርታ አይደለም። ማርቆስ የጴጥሮስ መንፈሳዊ ልጁ እንደሆነ መጽሐፍ ቅዱስም ላይ ይነግረናል። ልጄ ማርቆስ ብሎ ስለሚል ማለት ነው ቅዱስ ጴጥሮስ። ስለዚህ ማርቆስ የዓይን ምስክር የሆነ ሰው ነው፣ ከ12ቱ ሐዋርያት ተርታ ባይሆንም ማለት ነው። Okay፣ በማርቆስ እናት ቤት ጸሎት ይደረግ እንደነበረ፣ የቅርብ ሰው እንደነበረ ይታመናል፣ ይታወቃል። እሺ፣ ይህ ሰው የወንጌል ሰባኪ ነው አይደለም?
ይህ ወንጌል ሰባኪማ ስለሆነ መንበር ተብሎ እኮ ተሰይሞለት እያሳየን ነው። ይሄ ምን ጥያቄ ይሆናል?
የት ነበር ይሰብክ የነበረው? ግብፅ አይደል?
አዎ፣ እስክንድሪያ።
ማን የላከው ወደ ግብፅ?
ያው የጳውሎስ ተማሪ ከመሆኑ አንጻር እሱ ይልከዋል ማለት ነው።
ማን የላከው ወደ ግብፅ?
እኮ የጳውሎስ ተማሪ ስለሆነ አልኩ። ጳውሎስ ይልከዋል።
ለምሳሌ ጳውሎስ፣ አዎ፣ ጳውሎስ አሁን ጢሞቴዎስን በኤፌሶን እንድትቀመጥ አዘዝኩ ብሎ ይለዋል። ማርቆስን በእስክንድሪያ እንድትቀመጥ ወይ እዛ እንድታገለግል ላኩ ብሎታል ጳውሎስ።
እኮ ሳይላክማ ሊያስተምር አይችልም እያልኩ ነው።
ልኮታል።
ቤተክርስቲያን ታሪክ ነው የማውቀው አሉ። ወደኋላ ሄዶም
አይ
ማየት ይቻላል።
አዎ
አሌክሳንደሪያ የማርቆስ
የታመነው በእናንተ በኦርቶዶክስ ብቻ ዘንድ ምኑም ይህንን የሚያምኑት የእናንተ Oriental ቤተክርስቲያን ብቻ ናቸው የሚያምኑት።
ካቶሊክ አላምንም ላለችበት እሺ ማስረጃ አለህ አንተ?
አይ እኔ ምናልባት እነሱ እንደ እናንተው የሚያምኑበት ይኖራል፣ ግን በታሪክ እስከማውቀው ድረስ ስሰማ ከ Oriental ቤተክርስቲያን ውጪ
አንተም እኮ እርግጠኛ ባልሆንክበት ነው አሁን ድፍን አድርገህ አያምኑም የምትለው።
Okay፣ የጳውሎስ እኔ አሁን እሺ የካቶሊክ እሺ እርግጠኛ ነው ብዬ ልበል፣ በቃ እርግጠኛ ነው ግን ጳውሎስ ልኮታል ብለህ Okay በቃ ጳውሎስ አዎ ችግር የለም።
ካቶሊኮች በቃ ስለዚህ አንተ ስለ ራስህ ለምን አታወራም ነው? አንተ እኛ እናምንም መብት ነው።
እሺ ጳውሎስ ችግር የለም።
የሚያምኑ ግን ይኖራሉ፣ እርግጠኛ ነኝ።
እሺ ጳውሎስ ልኮታል ብለህ ስትለን የላከበትን መረጃ አላሳየህንም። ጸሎት ይሄ አንድ ምክንያቱም ልክ እንዳልኩ ማለት ነው ቅድም እነዛን ከጳውሎስ ጋር የሚያገለግሉ የነበሩ ስመጥር አገልጋዮች ቲቶንና እንደዚሁም ጢሞቴዎስን ጠቅሼ እንደነገርኩ እነሱን በኤፌሶንና በቀርጤስ እንድታደራጅ ብሎ እንዳለው እነሱን እንደላከ ቅዱስ ጳውሎስ እንደሚያሳየው ታሪክ እንዳለ ሁሉ ይሄኛውን ግን የሚያሳይ ምንም አይነት መረጃ ልታቀርብልን አልቻልክም ማለት ነው። ዶክተር የትልቁ ላይ አድርገውና እኔ ማድረግ አልቻልኩም። የሚያሳየንን ያሳየን።
እሺ እንደዛ ካላችሁ አሁን የሚሾም ሰው መኖሩን ቢያንስ አምናችኋል ማለት ነው።
እሺ
አያችሁ፣ እኔም ያልኩትኝ አሁን ጥያቄ ያነሳሁት ምንድን ነው
የለም የለም የለም።
ችግር የለም።
በአንድ ቦታ ላይ እንደዚህ ተደርጋ እሺ
አቅርብና ጸሎትዬ አቅርብና ከዛ በኋላ ኤርሚ ያነሳልህ ጥያቄ አለ። እኔ ደግሞ አንድ እንደዚሁ የምጨምርልህ አለ፣ እሱን አቅርብልን። አሁን እንግዲህ ማርቆስ የሚለውን ሂድ፣ ቀጥል፣ አንተ ቀጥል።
እሺ እሺ በአጭሩ እኔ ምን እያልኩኝ ነው? ቤተ ክርስቲያን በክርስቶስ የተመሰረተች ናት። ከዛ በኋላ ጉባኤ ነው አቅሌሲያ ማለት ነው። ቤተ ክርስቲያን የማይጠፋ ነው ማለት ነው። ከክርስቶስ ከሐዋርያቱ ጀምሮ ሳይቋረጥ የመጣ ህብረት አለ እያለን ነው። እዚህ ህብረታችን ውስጥ ነው ይሄ የክርስቶስ ትምህርትም ያለው፣ ክርስቶስም እውነተኛው ክርስቶስ ያለው በዚህ በአንዲቷ ቤተክርስቲያን ነው ብለን የምናምነው ለዛ ነው ኦርቶዶክሳውያን። ስለዚህ ይሄንን ጉባኤ ከክርስቶስ ጀምሮ እስከ ዓለም ምጽአት ድረስ እኔ ከእናንተ ጋር ነኝ ባለው ማቴዎስ ላይ ባለው ቃሉ መሰረት ክርስቶስ እንዲያጠምቁ ከላካቸው በኋላ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ቃል ገብቶላቸዋል። በዚህ ቃሉ ይሄ ጉባኤ አይጠፋም አይቋረጥም እያልን ነው። ስለዚህ የእኛን ጉባኤ ይኸው በዚህ መልኩ ከሐዋርያቱ ጀምሮ ይሄ ህብረት ይሄ ቤተክርስቲያን ውስጥ ነን ብለን ነው እኛ የምናምነው። በእንዲህ መልኩ ማሳየት እንችላለን። የፕሮቴስታንቱ እንዲህ አይነት ነገር የለውም።
እንትን ጸሎትዬ
እዚህ ቤተክርስቲያን ውስጥ
ቆይ
ጸሎትዬ ጸሎትዬ አሁን slogan ነው ያደረግከው እንጂ እንትን አይደለም።
አትገኙም። አቤት Slogan እኮ ይኸው እኔ እሺ ቀጥል።
አዎ አሁን ይኸውልህ slogan ቆይ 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 አንዴ Slogan ለምንድን ነው ያልኩ መሰለህ? ሲጀመር የሐዋርያት ቅብብሎሽ አለ ያልከው መጽሐፍ ቅዱስ ላይ እንደዛ አይነት ቅብብሎሽ እንዳለና እናንተ ጋር እንደደረሰ ማቅረብ አለብህ። አንደኛውን የማርቆስን ጠየቀ። ማርቆስ ከማን ነው ያንን ሐዋርያዊ መልእክት የተቀበለው የሚለውን አልመለስክም። አንድ ግን even እሱን እንኳን ብትመልስ ማለት ነው ከማርቆስ የተቀበላችሁትን በሐዋርያት ቅብብል ከማርቆስ የተቀበላችሁትን እንዳለ የግብጿ ቤተክርስቲያን የአሌክዛንድሪያዋ ነች አይደል? የማርቆስን እንትን ወሰደችም ያላችሁት?
ከግብፅ ማለት ነው። እኛ ከግብፅ ነው።
ከግብፅ የወሰዳችሁትን የሐዋርያት ትምህርት ሙሉ በሙሉ ይዛችሁታል?
የሐዋርያት ትምህርት ሲጀመር የክርስቶስ ትምህርት ነው የሚባለው ትምህርቱ።
No no አይ no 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 አይደል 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 አይደለም።
ቆይ
ከግብፅ ነው የወሰዳችሁት አይደል? ግብፅ የያዘችውን ነው እናንተ የሰጠቻችሁ።
እኮ ይሄ የኔን ሀሳብ ዶክተር በጽሞና ስሙኛ
ልክ ነኝ አይደል? No no ልክ ነኝ አይደል? አይ በጽሞና ሳይሆን በደንብ እየሰማሁ ነው።
እኮ ቆይ claim ያደረግኩት ነገር እኮ አልገባችሁም።
ከግብፅ ነው የወሰዳችሁት አይደል? ቆይ አይደል? ኧረ በስመ አብ እንደዛማ ቆይ ልክ ነኝ አይደል?
ስንወስድ ስንወስድ ቆይ እኔ ያለሁትን argument እሺ ልክ ነው እኮ፣ ይሄንን እዚህ ላይ ችግር የለብኝም።
ግን ያንን የግብፅን ትምህርት ለምንድን ነው ታዲያ ሙሉ በሙሉ እናንተ ተቀብላችሁ አልተቀመጣችሁት?
እንዴት ነው የማንቀበለው?
የግብፅና የኦርቶዶክስ የኢትዮጵያ ኦርቶዶክስ ለምን አንድ አይነት አልሆንም? የማርቆስን ትምህርት ከተቀበላችሁት።
የጌታ ትምህርት አንድ ነው። አንድ ነን ብለን እኮ የምናወራው አንድ የክርስቶስ ትምህርት ስላለን ነው።
ስለዚህ የግብፅና የእናንተ ትምህርት አንድ አይነት ነው።
Doctrine ብለን የምንይዘው ማለት ነው። አምስቱ እህት አብያተ ክርስቲያናት አንድ ዶግማ ነው ያለን።
ስለዚህ እናንተና የግብፅ ቤተክርስቲያን ምንም ልዩነት የለም።
በዶግማ የለንም።
ማለት ምን ማለት ነው? ለምሳሌ በጌታችንን በእንትን ለምሳሌ በጥንተ አብሶ ላይ ያለው አስተምህሮት አንድ አይነት ነው። በጣም መሰረታዊ የሆነ አስተምህሮት።
ዶግማ ቆይ ቆይ፣ አይ ዶግማ ለዩልኛ ዶክተር አዩ።
አይ no፣ ለምንድን ነው?
እኛ እያልን ያለ ነው። ቆይ።
ቆይ ቆይ፣ መሰረታዊ ትምህርት አይደለም ይሄኛው
ዶግማ ዶግማ አስተምሮ አይደለም። ቆይ፣ ጥንተ አብሶ ዶግማ ነው ተብሎ አይደለም የሚያዘው። ዶግማ ተብሎ የሚያዙት አምስቱ አዕማደ ሚስጥራት፣ የቤተ ክርስቲያን ሰባቱ ቤተ ክርስቲያን አስተምሮ፣ እነዚህ ላይ የክርስቶስ ትምህርት ተብሎ የሚናገሩ እኒህ ናቸው።
ስለዚህ ከየት ነው ያመጣችሁት ማለት ነው?
እነዚህ
ይሄኛውን ትምህርት እናንተ ከግብፅ ካላመጣችሁት የመሰረታዊ የሚባል ትምህርት ነው የጥንተ አብሶ የሚባለው core ነው የደህንነት ትምህርት።
አይ ቆይ። ኧረ ቆይ ዶክተር፣ አሁን እርሶ ለእኛ ዶግማ አያወጡልንም። ይሄ ዶግማ ነው፣ ይሄ እንደዚህ ነው አይሉንም።
ነው ጥያቄ ነው የጠየኩት።
እኮ ጥያቄ ከሆነ
ትምህርቱን ስትወስድ ከየት ነው የወሰድከው ትምህርቱን? የዚህን የጥንተ አብሶ ላይ original sin ላይ ያለውን ነገር ከየት ነው የወሰዳችሁት እናንተ?
እኮ ልንገሮታ አንድ ጊዜ፣ እኛ ዶግማ ብለን የምንናገረውን ለየውልዎት እኮ በትክክል ከሰሙኝ አምስቱ አዕማደ ሚስጥራት ላይ ባለን እምነት የክርስቶስ ትምህርት ተብሎ የሚነገረው እሱ ነው። እነሱ dogmatic በሆኑ ላይ አምስት እህት አብያተ ክርስቲያናቶች እኛ ብለን የምንጠራቸው ማለት ነው። እነሱ ጋር ልዩነት የለንም ነው አንድ ቸውን። እነዚህ ዶግማ ያልሆኑትን ደግሞ ተሰብስበው እንግዲህ እግዚአብሔር የፈቀደ ጊዜ ነው የሚሆነው ብዬ ነው የማስበው እኔ። የሆነ የክርስቶስ ትምህርት ግን አንድ መጥቷል።
ቆንጆ።
እሱ ላይ ሁላችንም አንድ ይዘናል ነው።
እሺ፣ ቆንጆ ነገር።
እዛ ላይ እንዴት እንስማማ፣ እንዴት ይሁን የሚለውን
አይ
እሱን ደግሞ በሂደት እናየዋለን። አሁን ግን የእኔ ጥያቄ ቆይ
ስንት ናቸው? ወይ ላነሳው ቤተክርስቲያን ማነች ለሚለው፣ ማን የላካችሁ ለሚለው ነው ማነሳ። ስንት ናቸው የኢትዮጵያ ኦርቶዶክስ እንትን የኦርቶዶክስ አምስቱን ንገረኝ እስኪ፣ እነማን ናቸው?
ሚስጥረ ስላሴ፣ ሚስጥረ ስጋዌ።
No, እሱን አይደለም፣ እሱን አይደለም።
No፣ የ Oriental church ኦች ነው ያሉት።
አዎ Church ኦቹን ነው ያልኩህ።
Okay፣ church ኦቹ ግብፅ አለች፣ ኢትዮጵያ፣ ህንድ፣ ሌላ ደግሞ አርሜኒያ፣ ሌላ ደግሞ ማን ኤርትራ፣ አምስት። እነዚህ አምስት ይሞላሉ መሰለኝ። ከዛ አንድ ከረሳው እኔ እንጃ፣ አምስት ብቻ ግን እንዳሉ አውቃለሁ።
የእንትኗስ እንዴት ነች? ምንድን ነች የግሪኳ ኦርቶዶክስ?
No፣ በ Oriental ኤርትራ አሁን የገባችው ሶሪያ አለች። ሶሪያን ትተሃታል።
በቃ እኮ እነዚህ የሚታወቁ ናቸው። እሺ አምስት ብለን የምንይዛቸው እነሱ ናቸው።
ኤርትራ ስድስተኛ ናት። ኤርትራ ስድስተኛ ነች።
አሁን የገባችው
አዎ።
የእነ ስፒሮስ ሌላ እንትን ውስጥ ነው ያለው።
ምስራቃውያን ናቸው እነሱ ከነ
እነሱ ኑፋቄዎች ናቸው አይደል? በእናንተ ጸሎት።
አዎ እንዴ ታዲያ ጉባኤ ኒቅያን ማነው ጉባኤ ኬልቄዶን ስለተቀበሉ ጉባኤ ከለባት ብላ የውሾች ጉባኤ ነው ብላ የምትላቸው እነ ስፒሮስ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት ውሾች ናቸው። አንድ አካል ሁለት ባህሪ ብሎ የሚለውን ስለተቀበለች የኬልቄዶን ጉባኤ ላይ ካቶሊክም ምስራቅ ኦርቶዶክስም ከግሪክ ስላለች እነ ስፒሮስ በኢትዮጵያውያን አስተምህሮት ውሾች ናቸው።
ኤርሚዬ አንተ ለአንተ 2 ደቂቃ ለአንተ 2 ደቂቃ ልስጥህና ኤርሚዬ አይ
እንደሱ ብለን አላለም። አሁን እኔ እኮ ስድብ ግራ ነው የሚገባኝ። መሳደብን አሁን ምን አመጣው? እኛም ብለናቸው አናውቅም።
ጉባኤ ከለባት
ጉባኤውን ቆይ ቆይ፣ አይ ዝም ብሎ የማይሆን ንትርክ ውስጥ
ቆይ ጸሎት
ጉባኤ ከለባት ትሉ የለ እንዴ ኬልቄዶንን ጉባኤ?
አንድ ጊዜ
ጉባኤው ተባለ እንጂ ሰዎቹ ውሾች ናቸው ብለን አንልም።
እኮ ታዲያ እዛ ላይ የተሰበሰቡት
አንተ ወዴት ነው የምትወስደው?
ካቶሊካውያንና ምስራቃውያን የሆኑ ግሪኮች አይደሉ እንዴ የተሰበሰቡት? የግሪክ ኦርቶዶክስ እዛ ጉባኤ ላይ ያለች አይደለ? ቤተክርስቲያኒቱን እንኳን ውሻ ናት ብላችሁ ያላችሁት ማለት ነው። አሁን እኛ ሰውን አላልንም ብላ አትበለኝ። ራሱ ቤተክርስቲያን የኢትዮጵያ ኦርቶዶክስ ጉባኤ ከለባት እያለች እስካሁን ትጠራለች። የውሻዎች ጉባኤ ማለት ነው። እዛ የተሰበሰቡት የኬልቄዶን ጉባኤን በሙሉ ካቶሊካውያንም ምስራቃውያን የተባሉት ግሪኮችም የውሻዎች ጉባኤ ያለችው የእናንተው ቤተክርስቲያን ናት officially።
ይሄ እኮ ስድብ
አሁን ስድቡን ምን አመጣው አትበለኝ። እኔ ቃል በቃል ቤተክርስቲያኒቱ ያለችው ነው የምለው።
ስድብ አይደለም የተባለው። የኬልቄዶን ጉባኤን ጉባኤ ከለባት መባሉ እኮ የታሪክ እንትን ነው የሚለው እና የውሾች ጉባኤ ተብሎ እንትን ተብሎ ጸሎት ይሄ አልተባለም።
ታዲያ
ይሄ ስድብ ነው እንዴ? ንገረን እስቲ unmute አድርግና።
እዚህ ሰዓት ድረስ አብራችሁን ስለቆያችሁ ጋር እናመሰግናለን።
Okay፣ በቃ ይበቃዋል። ኤርሚዬ፣ አንተ ማን እንደላከህና ከዛ በኋላ የመልእክቱን ዋና ነገር አሁን አንተን ከፍ አደርጋለሁ። አንተ ስጠን። ተባረክ ጸሎት፣ thank you ስለመጣ። አሁን ወንጌል የምንሰማበት ጊዜ ነው።
እሺ፣ እችን ነገር እዚሁ ልናገርና እነሱ እንኳን ባሉት አካሄድ ከተባለ እንደ ታሪኩ ራሱ ትክክል እንዴት እንደማይሆን ማለት ነው። አሁን ያስቀመጠው paragraph ላይ እዚህ አሁን ያሳየን ነገር አለ። ቅድመ ተከተል ብሎ ከጴጥሮስ ማርቆስ፣ ከማርቆስ እንትና ብሎ በሚል ቤተክርስቲያን የሰራችው ማለት ነው። እሺ፣ በዚህ ቅድመ ተከተል መሰረት እንግዲህ የሐዋርያቱ ስልጣን እኛ እጅ ላይ አለ፣ በትሩም እኛ እጅ ላይ አለ፣ ትምህርቱም እኛ እጅ ላይ አለ። እውነተኛይቱ ብቸኛ እዚህ ፕላኔት ላይ ነው የሚሉት ኦርቶዶክሳውያን፣ የኢትዮጵያ ኦርቶዶክስ ብቸኛ እውነተኛ የሆነችዋ የክርስቶስ አካል የሆነችዋ ብቸኛ ቤተክርስቲያን ባንኩም ታንኩም እንደሚባለው ቀዳሹም ተኳሹም እኔው ነኝ። ከኔ ውጭ ያሉት አብያተ ክርስቲያናት በሙሉ ወንጌላውያኑም ይሁኑ ካቶሊካውያኑ የምስራቁም ራሱ ኦርቶዶክሳውያን ሁሉ ጭምር በፍጹም እውነተኛ ቤተክርስቲያን አይደሉም ነው ብላ የምትለው። ለምን ተብሎ ሲባል መንበረ ማርቆስ ስልጣኑ እኔ እጅ ላይ ያለ ብላ አሁን እስካሉት እስከ ብፁዕ አቡነ ማትያስ ፓትርያርክ እስከሆኑት እስከ እሳቸው ድረስ የሐዋርያቱ ስልጣን ቅብብሎሽ መጥቶ እሳቸው እጅ ላይ ሁሉ አርፏል ብለው ይላሉ። ይሄን ብላ የምትል ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም የሚያሳዝነው ዶክተርዬ እንደምታውቀው በታሪክ እዚህም ያላችሁ ሰዎች እንደምታውቁት ለ1600 ዓመት ነው ምናምን ነገር almost፣ አዎ፣ ለ1600 ዓመት፣ ለ1600 ዓመት ጳጳሳት እየመጡ ከግብፅ ነበር የኢትዮጵያ ኦርቶዶክስ ቤተክርስቲያንን የሚያገለግሏት የሚያስተዳድሯት ማለት ነው። የራሷ ጳጳስ እንኳን ካላት ገና 50 ዓመት ነው። በብፁዕ አቡነ ባስልዮስ ዘመን ነው የጀመረው ማለት ነው፣ በጃንሆይ ዘመን። Okay። ከዛ በፊት የኢትዮጵያ ኦርቶዶክስ ቤተክርስቲያን የላትም ጳጳስ ማለት ነው። Okay። አሁን ታዲያ ከነ ብፁዕ አቡነ ባስልዮስ ቀጥሎ ያሉትን ጳጳሳት አይነት አምስት ናቸው፣ ስድስት ይመስሉኛል። አሁን ብፁዕ አቡነ ማትያስ አምስተኛ ወይ ስድስተኛ ይመስሉኛል። አምስተኛ ይመስሉኛል ባልሳሳት። ብፁዕ አቡነ ማነው ባስልዮስ፣ ቴዎፍሊዮስ፣ መርቆሪዎስና ጳውሎስ፣ ማቲያስ። አሁን ተሳስቼ ከሆነ አላቅም። እስከሚገባኝ ባስልዮስ በጃንሆይ ዘመን፣ ቴዎፍሊዮስ በደርግ ዘመን፣ መርቆሪዎስም በደርግ ዘመን ወደ መጨረሻው እኚህ ባለፈው የሞቱት ማለት ነው፣ ጠቅላይ ሚኒስትር አብይ ወስዶ ያስታረቃቸው እና ብፁዕ አቡነ ጳውሎስ እና ብፁዕ አቡነ ማትያስ ማለት ነው። በመካከል ላይ ከተቆጠሩ የእኔ ጳጳስ እኔን ድቁና የሰጡኝ ብፁዕ አቡነ ናትናኤል ለተወሰነ ጊዜ፣ ብፁዕ አቡነ ጳውሎስ ሞተው ብፁዕ አቡነ ማትያስ እስኪመጡ ድረስ የአርሲው ሊቀ ጳጳስ የነበሩት የእኔ ጳጳስ ናቸው። የእኔ ጳጳስ ማለት የእኔ አባት ናቸው፣ እኔ ስልጣን የሰጡኝ ማለት ነው። እሳቸው ከተቆጠሩ ስድስተኛ ማለት ነው። ግን የእሳቸው ጊዜያዊ እንደነበረ ነው የማውቀው። በፓትርያርክነት አልተሾሙምና። Okay፣ እነዚህ አምስት ጳጳሳት፣ እነዚህ አምስት ፓትርያርክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉቱ ያ የሐዋርያቱ ስልጣንና በትር እነሱ ላይ ነው የመጣው ነው እያሉ ነው ያሉት። እውነት ነው ወይ ብለን ስንላቸው እንዴታ እመቤቴ ምስክር ነው፣ ከዛ ነው የመጣው እውነት ነው ይለዋል። አሁን ጉዳዩን አወሳሳቢ የሚያደርገው ቀጥሎ የምናነሳው ጥያቄ ነው። እነዚያም ስማቸውን ከጠራኋቸው ጳጳሳት ውስጥ የብፁዕ አቡነ ባስልዮስን አላቅም። ሌሎቹ ግን ብፁዕ አቡነ ቴዎፍሎስም መርቆሬዎስም ጳውሎስም ማቲያስም ሁሉም የመጡት በፖለቲካ ነው። ስልጣን ላይ የቀረቡት የወጡት የሐዋርያቱን ስልጣን ተቀብለው አይደለም፣ በፖለቲካ። ብፁዕ አቡነ I think ብፁዕ አቡነ ባስልዮስ ማነው ቴዎፍሎስን እንደውም ደርግን ያስገደላቸው፣ የእሳቸው ከደርግ ጋር ምን ያህል ውገና እንዳላቸው አላቅም፣ ግን ደርግን ያስገደላቸው እሳቸውን ጳጳሳቱ ፈርመው የተፈረመበት ደብዳቤ ሁሉ ጽሁፉ ሁሉ social media ላይ ከቤተ ክህነት ያወጡ ሰዎች አውጥተውት እንትን ሲሉት ነበር። ከዛ ደርግ እሳቸውን ካስገደለ በኋላ ብፁዕ አቡነ መርቆሪዎስን የጎንደሩም ማለት ነው እኚህ ባለፈው የሞቱትን እሳቸውን አምጥቶ
ሀሳቡን እኮ divert አደረግከው። አሁን እሱ ላይ ፖለቲካ ውስጥ ለምን ትገፋለህ?
ሐዋርያዊ ቅብብሎሻችሁ ምን ያህል የሞተ እንደሆነ ላሳይ ነው brother።
እናንተ የኔን ጥያቄ ለምን divert ታደርጋላችሁ?
Brother፣ ጸሎት አትግባብኝ፣ ጨርሻለሁ።
ማላካችሁ?
ዝም ብለህ
ጨርሻለሁ፣ ጨርሻለሁ፣ ጨርሻለሁ።
ወይ መድኃኒዓለም።
ቅርብ አቅርብ።
Thank you። አዎ፣ እችን ጨርሼ በቃ ጨርሻለሁ።
ችግር የለም።
እና ፖለቲካ ሁሉ የገባበት ነው እውነቱ፣ ሀቁ ይሄ ስለሆነ ማለት ነው። ስለዚህ ፖለቲካ የገባበትን የሐዋርያቱ ስልጣን ቅብብሎሽ እኛ እጅ ላይ መጥቷል ብላችሁ ጣታችንን የምንጠባ ሰዎች፣ ህፃናት ሰዎች አይደለም እዚህ የተሰበሰብነው። የኢትዮጵያ ታሪክንም የኢትዮጵያ ቤተክርስቲያን ታሪክንም ጭምር አንብበን ጠይቀን የተረዳን የምናቅ፣ ያወቅነውን ያህል ያላወቅነውን የምንጠይቅ ሰዎች ነን። ስለዚህ ብፁዕ አቡነ መርቆሬዎስን ደርግን የሾማቸው፣ okay። እሳቸው በመጡ ሰዓት ላይ ደግሞ ኢህአዴግ ሲመጣ በነ ጠቅላይ ታምራት ኃይል ማን ታምራት ኃይሌ ነው sorry ታምራት ላይኔ፣ በነ ጠቅላይ ሚኒስትር ታምራት ላይኔ ተገፍተው በእሳቸው ደብዳቤ እንደወጡ ራሱ ጠቅላይ ሚኒስትር ታምራት ላይኔ officially ይቅርታ ጠይቋቸዋል፣ ብፁዕ አቡነ መርቆሬዎስን ማለት ነው።
ላይኔ።
ይህንን ለምንድነው የማወራው? በፖለቲካ የተጠላለፈ ፓትርያርክ ሁሉ አስቀምጣችሁ ስታበቁ ከመንበረ ማርቆስ ከግብፅ ነው የመጣው እያላችሁ እኛ ላይ ሙድ አትይዙብንም ልል ፈልጌ ነው፣ እግረ መንገዴ ማለት ነው። ስለዚህ እሳቸው ወደ ከኢትዮጵያ ውጭ እንዲወጡ ተደረጉ። ጠቅላይ ሚኒስትር ታምራት ላይኔ በነበሩበት ዘመን በኢህአዴግ ተገፍተው ማለት ነው። ስለዚህ እሳቸው ተገፍተው ሲወጡ ብፁዕ አቡነ ጳውሎስን ኢህአዴግ አመጣና አስቀመጣቸው። Okay። ከዛስ ብፁዕ አቡነ ጳውሎስ ደግሞ ሲሞቱ ብፁዕ አቡነ ማትያስ ደግሞ አሁን መጡና ተቀመጡ። ይኸው ነው። ስለዚህ የሐዋርያቱ ቅብብሎሻችሁ አሁን የሐዋርያቱ ስልጣን መጥቶ ብፁዕ አቡነ ማትያስ እጅ ላይ ነው ብለህ ብትለኝ እንደ አባት አከብራቸዋለሁ። እንደ ሃይማኖት መሪ ትልቅ ስለሆኑ በብዙ ሚሊዮን የሚቆጠሩ ወገኔን ህዝቤን ስለሚመሩ it's okay እልሃለሁ። ግን የሐዋርያቱ በትር እኛ ጋ ነው ብለህ ብትለኝ እቀልድብሃለሁ brother። እና እንዲህ አይነት ታሪክና እንዲህ አይነት ድብልቅልቅ ያለ እንዲህ አይነት አስረሽ ምቾ የተቀላቀለ ነገር ይዘህ መጥተህ ከመንበረ ማርቆስ ምንም እንደው እንትን ሳይል ሳይዛባ ፍሰቱንም ጠብቆ ትምህርቱንም ጠብቆ፣ አሁን በትምህርት ደረጃ ቅድም ዶክተርዬ ጨረፍ አድርጎ አነሳ። ጥንተ አብሶ ብሎ የሚለው ትምህርት ከግብፅ ኦርቶዶክስ ጋር አትስማሙበትም። ጥንተ አብሶ ከአምስቱ አዕማደ ሚስጥር ውስጥ ነው ብለን እኛ አላልንም። ጥንተ አብሶ ከዶግማው ነው ብለን አላልንም። ግን የጥንተ አብሶን ትምህርት ማርያምን የውርስ ኃጢአት አለባት ብሎ የሚል ትምህርት ነገረ ክርስቶስን ይነካል። ነገረ ክርስቶስ ደግሞ ከአምስቱ አዕማደ ሚስጥር ውስጥ በሁለተኛ ደረጃ ላይ የተቀመጠ ነው። አንደኛው ሚስጥረ ስላሴ ነው። ሁለተኛው ሚስጥረ ትንሣኤ ነው፣ ሚስጥረ ስጋዌ ነው። ስለዚህ ሚስጥረ ስጋዌን ይነካል። ማርያም ጥንተ አብሶ አለባት ብሎ ማለት ሚስጥረ ስጋዌን ይነካል። በአንድም በተዘዋዋሪ መንገድ ምን ማለት ነው? ቅድም ዶክተር ጌታ የጠየቀው ጥያቄ የማርያም ጥንተ አብሶ ትምህርት ከሚስጥረ ስጋዌ ጋር የተሰፋ ትምህርት ነው። ስለዚህ በውስጠ ወይራ ብለህ ልትለው አትችልም። ካልከውም በለው ግን በግልጽ ጥንተ አብሶ ከሚስጥረ ስጋዌ ጋር የተገናኘ ትምህርት ስለሆነ አንድ ሰው ማርያም ጥንተ አብሶ አለባት ብሎ ቢል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ማገልገል ይችላል ወይ? የእውነቱን ለመናገር ይችላል፣ ይችላል። ምክንያቱስ በጣም ብዙዎቹ ችለው የለ እንዴ? ፓትርያርኩ ራሱ እኮ ብፁዕ አቡነ ማትያስ ማነው ጳውሎስ የመመረቂያ ጽሑፋቸውን የጻፉት ቪዲዮ ላሰማችሁ እችላለሁ። እዚህ ባለፈው እንደውም አንድ ሰው ሲናገር ነበር ዩቲዩብ ላይ ማለት ነው። እና በዚሁ ነገር በኢትዮጵያ ቤተክርስቲያን ውስጥ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ይህንኑ ትምህርት የሚቀበሉም የማይቀበሉም አሉ። የሚቀበሉም አሉ። ማርያም ጥንተ አብሶ አለባት ብለው፣ ድቀተ ባህሪ አለባት ብለው የማይቀበሉም አሉ። የሚቀበሉት ያገለግላሉ። ለምሳሌ አሁን ድቀተ ባህሪ አለባት ብሎ አክሊለ ያገለግላል አይደል? አክሊለ በጉባኤ ባያገለግልም ዲያቆን ያረጋል አበጋዝ ግን በጉባኤ ያገለግላል። ዲያቆን ያረጋል አበጋዝ የአክሊለ መንፈሳዊ አባቱ ነው ተብሎ እየተወራ ነው አሁን። ስለዚህ ዲያቆን ያረጋል አበጋዝ ይህን ትምህርት እኮ ያምናል ማለት ነው። አክሊለ ከየት ነው የቀዳው? ድቀተ ባህሪ ያለባት ብሎ የሚለውን ትምህርት ማለት ነው። ስለዚህ እሱን ተውትና እልቅ ወንጌልን የሚሰብኩ ምን አይነት ሰዎች ናቸው? ቅድም ዶክተር እያለው እሱ ላይ ተናግሬ ጠቅላላ አድርጌ ልስጠው፣ already ስለመሸ ዶክተር ጋር ማለት ነው። ሌላውን የገመድ ጉታውን ተውት። የትውልድ ታሪክ እኛ ምን ይጠቅመናል? አሁን በፖለቲካ የሚምጡ ተደራጅተው የሚምጡ የማርቆስ የሚምጣ ግን እውነት ቅዱስ ማርቆስ 16 ምዕራፍ የተከፈለ መጽሐፍትን የጻፈውን ያንን ጤነኛውን ወንጌል በእርግጥ አሁን ሰዎች በኢየሱስ ክርስቶስ በእግዚአብሔር ልጅ አምነው ከዘላለም ጥፋት መዳንን፣ በጸጋው መዳንን፣ በእግዚአብሔር ልጅ በኢየሱስ ክርስቶስ ሞትና ትንሣኤ አምኖ መዳንን በቤተክርስቲያኒቱ ውስጥ ይሰበካሉ ከተባለ እሱ ላይ ነው ጥያቄ መፈጠር ያለበት። እኛም ጋር ይሰበካሉ አይሰበክም፣ እዚህ ጋር ነው ጥያቄ መፈጠር ካለበት መፈጠር ያለበት። ስለዚህ ምን አይነት ሰዎች ናቸው ወንጌል የሚልኩት? ማነው የሚሰብኩት? የተላኩ። በማን የተላኩ? በራሱ በእግዚአብሔር ማለት ነው። ቅድም ዶክተርዬ በደንብ ቁጭ አድርጎታል። በእግዚአብሔር የተላኩትን ቤተክርስቲያን እንደምታደርገው ከእግዚአብሔር መላካቸውና አለመላካቸውን፣ እውነተኛ ጥሪ እንዳለባቸውና እንደሌለባቸው ለይታ አውቃ፣ ጸጋቸውን ለይታ አውቃ ከዛ ልትልክ ትችላለች ቤተክርስቲያን። ቅድም ዶክተር እንዳለው ማለት ነው። Okay፣ ምን አውቃ? የተሰጣቸውን ስጦታ አውቃ። ገላትያ መጽሐፍ ምዕራፍ 2 ላይ የእግዚአብሔር የአምላካችን ቃል ሲናገር የተሰጠኝን ጸጋ አይተውና አውቀው ይላል ጳውሎስ ሲናገር፣ አዕማድ የነበሩት ጴጥሮስና ዮሐንስ ያዕቆብ ማለት ነው። በዛ በኢየሩሳሌም በነበሩበት ጊዜ የተሰጠኝን ጸጋ አይተውና ደግሞም አውቀው ለእኔና ለበርናባስ ቀኝ እጃቸውን ሰጡን ይላል። Okay፣ እኛ ወደ አሕዛብ እንድንሄድ እነሱም ደግሞ በዛ ለጴጥሮስ ለተገረዙት ሐዋርያ ሊሆን የሰራ ለእኔም ደግሞ ላልተገረዙት ሐዋርያ እንዲሆን ሰርቷል ይላል። ስለዚህ እነዚህ አገልጋዮች በኋላ ወደ አንጾኪያ ወርደው በዛ በነበሩበት ሰዓት ላይ መንፈስ ቅዱስ ለመረጥኳቸው ስራ ለዩልኝ ብለው በተለይ ቁጥር 4 ላይ፣ ሐዋርያ ሥራ መጽሐፍ ምዕራፍ 13 ማለት ነው። ቁጥር 4 ላይ እነሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ ይላል። ታዲያ ምን አይነት ሰዎች ናቸው አሁን ወንጌልን የሚሰብኩት? በመንፈስ ቅዱስ የተላኩ፣ እግዚአብሔር ራሱ የላካቸው፣ ጸጋውን ሰጥቶ የላካቸው። Okay፣ እነዚህ ሰዎች ይሰብካሉ። አንድ ደግሞም ከዛም በላይ ደግሞ ባለፈ የክርስቶስን በጎነት ለመናገር የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ከድቅድቅ ጨለማ የወጡቱ በሙሉ የእሱን በጎነት ሊናገሩ፣ ማዳኑ ሊያወሩ። የሰማርያዊቷ ሴት እኮ ማንም እኮ አላካትም brother፣ ከተማን እኮ ሁሉ ጠርታለች። ገላትያ፣ ኤፌሶን፣ ተሰሎንቄ፣ ቆሮንቶስ ምናምን ነገር ብላ ማለት አይጠበቅባትም። እነዚህ መልእክታት ያን አልተጻፉምና ማለት ነው። ወይ ከኢሳይያስ ትንቢት መጽሐፍ ከኤርሚያስ ላሳያችሁ፣ ሙሴም በሕጉ ላይ የተናገረው ከመጽሐፈ መሳፍንትም ላይ ላሳያችሁ ምናምን ነገር ብላም እንደዛ ስትል በቃ የነገረኝን ጉዴን የነገረኝን ልንገራችሁ ብላለች። እኔ እንጃ ይህ ሰው ክርስቶስ ሳይሆን አይቀርም ብላ ማለት ነው። ስለዚህ ያደረገላትን ተናገረች። ትናንትና ዶክተር ኢየሱስ ስትናገረው ነበር። እሑድ ዕለት እኛ church ፓስተር እየሰበከው ነበረ። ያ በሌጌዮን መንፈስ ሲሰቃይ የነበረው ሰው 10 ከተማ እኮ በሚያህል ዞሮ እግዚአብሔር ያደረገልህን ተናገር ብሎት እኮ እየዞረ ተናግሯል። ማዳኑን ተናግሯል። በቃ ማን ያዳነ ብሎ ሲል ማዳኑን ተናግሯል። ልዩ ጥሪ።
ኤርሚዬ፣ ከምንድን ነው ያዳነው? እስቲ ንገረን ስለዛ ሰው እባክህ።
አዎ፣ ይሄ ሰው እንግዲህ በትናንትናም ዶክተር ስትናገርበት የነበረው ማለት ነው። ይህ ሰው እንግዲህ ከታሰረበት ከአጋንንት እስራት ነው የተፈታው። ይታያችሁ፣ በዛ መንገድ ላይ ማንም እስከማያልፍ ድረስ ይላል። በዛ በገሊላ ባህር ዙሪያ ላይ ባሉት 10 ከተሞች አሉ። ከነዛ ውስጥ የነበሩ ሰዎች በዛ መንገድ ላይ ማንም ማለፍ እስከማይችል ድረስ እላዩ ላይ የነበረው በቃ የሰማይ የምድሩ የሚባለው ጂኒ እላዩ ላይ ሰፍሮበት ነበር ሰውየው ማለት ነው። ሌጌዮን የሚባለው የዚህ የሮማውያን የወታደሮች group ወይ ደግሞ እንደዚህ ምንድነው አስር አለቃ ምንድነው
ሻለቃ።
ምንድነው?
ሻለቃ።
አዎ፣ ሻለቃ ጋንታ ምናምን ነገር ብሎ የሚሉት አለ አይደል? በዚህ በክፍለ ጦሩ በውትድርናው ዓለም ላይ እንደሚጠሩት ልክ እንደዛ የተከፋፈለ ሰራዊት ቁጥር ቁጥር አለው። ብርጌድ አሁን በጣም ብዙ ክፍል አለው፣ ብዙ ሰራዊት እንዳለ ይታወቃል። ይሄኛው ግን ከ6,000 የማያንሱ አጋንንቶች ሰውየው ላይ የሰፈረበት የሌጊዮን መንፈስ ያለበት ከ2,000 እስከ 6,000 የሚቆጠሩ እርኩሳን መናፍስት የሰፈረበት ሰው ነበረ። ለብዙ ዘመን ይሰቃይ ነበረ። በዛ ቦታ ላይ ሰንሰለቱን ሁሉ እየሰበረ በዛ ማንም ማለፍ እስከማይችል ድረስ ያደርግ ነበር። ጌታ ኢየሱስ እንግዲህ ይህን ሰው ነው ተጥሎ፣ በተለይ እኔ ዶክተር ይሄን ክፍል ሳስብ ጌታ የተናገረው በሉቃስ ወንጌል መጽሐፍ ምዕራፍ 15 ላይ 99ኙን በዱር ትቶ የጠፋውን አንዱን ሊፈልግ ይሄዳል ብሎ ያለው ቃል፣ ስለዚህ ሰው እኮ ሲል ነው የገሊላ ባህርን የተሻገረው። ወደ ማዶ እንዲሻገሩ ግድ አላቸው ይላል እኮ። የሄደበት purpose ለሌላ አይደለም። ወደዛ የሄደበት ይህን ሰው ካለበት ውስጥ ሊፈታው ነው የሄደው።
አሜን።
ከታሰረበት ውስጥ ሊፈታው ነው ሄደው። ከዘላለም ስቃይ ሊገላግለው ነው ሄደው። ማንም ዞር ብሎ ቤተሰቦች ሁሉ ፈርተውት አስረው ትተውት ይሄዳሉ እንጂ ማንም አይፈታውም። ሲፈልግ እየሰባበረ ሰውን ሁሉ በዛ እስከማያልፍ ድረስ አደጋ ያደርስ ነበር ማለት ነው። ሰዎችንም ገሎ ሊሆን ይችላል፣ መቶም ሊሆን ይችላል። ራሱን እኮ በድንጋይ ሁሉ እኮ ይቀጠቅጥ የነበረ ሰው ነው። ጌታ ኢየሱስ ክርስቶስ እረኛ እንደሌላቸው በጎች ተጥለው ባየ ሰዓት አዘነላቸው ብሎ ያለ ጌታ ማነው? በመጽሐፍት የሚያዝን የሚራራ ጌታ ይህንንም ሰው ሊያድነው ወደ ጌርጌሴኖን በመቃብር ስፍራ ወዳለ ወደ ጌርጌሴኖን ወደዛ ሄደ። ይህንንም ሰው ከዛ ፈታው። ወደ ልቡ ሲመለስ ልከተል ብሎ ሲለው ሂድና እግዚአብሔር ያደረገልን ተናገር አለው። 10 በሚያሉ ከተሞች ሄዶ ተናገረ ይላል።
Yes, አሜን፣ ሃሌሉያ።
በቃ ስለዚህ ይሄ ሰውዬ ለ10 ከተማ ህዝብ ኢየሱስ እርሱ ማን እንደሆነ፣ አምላክ ነው፣ አምላክነቱ ከአብና ከመንፈስ ቅዱስ ጋር እኩል ነው ምናምን ነገር እያለ ትምህርተ ሥላሴን አብራርቶ መናገር አይጠበቅበትም። አላደረገምም እንደዚህ እንዳደረገ። እግዚአብሔር ያደረገለትን ማዳኑን ግን አውርቷል። ስለዚህ ይሄ ሰው ምስክር ነው ማለት ነው። ይሄ ሰው የምስራች ብሎ ማለት ነው። ራሱ ሰውየውንም ራሱ በአፉ እንኳን ራሱ ዞሮ ባይናገርም እንኳን ግን እግዚአብሔር ያደረገልን ተናገር ብሎታል። ባይናገርም እንኳን ህይወቱን ያዩ የሚያውቁት ሰዎች አሁን ልብስ ለብሶ ጤነኛ ሆኖ በከተማ ውስጥ ሲመላለስ፣ በእግር ነው ያን የሚኬደው ወይ በአህያ ነው የሚኬደው። ሲመላለስ ሲያዩት እንዴ ያ ሰውዬ ነው ብሎ ህዝብን መነጋገሪያ ነው ያደረገው እግዚአብሔር። አዎ ያ ሰው እኔ ነኝ እያለ ነው የሚመሰክረው። ልክ ቅድም ዶክተር እየጠቀስከው ዮሐንስ ወንጌል መጽሐፍ ምዕራፍ 9 ላይ አይነ ስውሩን ሰውዬ አይኑን ከፈወሰው በኋላ መጥተው ማነው አይንህን የፈወሰልህ ብለው እንዳሉት ማለት ነው። ማነው አይንህን የፈወሰው? እና እሱም መሰከረ። ኢየሱስ ከገሊላ የመጣው ነው ብሎ ሲል ይሄ ሰው ኃጢአተኛ እንደሆነ እናውቃለን አሉት። እርሱ ደግሞ እኔ ኃጢአተኛ መሆኑን አላውቅም፣ አንድ ነገር አውቃለሁ፣ እውር ነበር፣ አሁን ግን እንዳይ አድርጎኛል። በቃ ይሄ ነው፣ በቃ ምስክርነት ይሄ ነው። ልክ በመዝሙር መጽሐፍ በመዝሙር 103 ወይ መዝሙር 102 ላይ ማዳኑን ያዩ ይናገሩ ብሎ እንዳለው ማለት ነው ነቢየ እግዚአብሔር ዳዊት።
አሜን።
በቃ ስለዚህ እግዚአብሔር ለወንጌል አገልግሎት ለይቶ የሚልካቸው ሰዎች እና የሉም ብለን እኛ አናምንም፣ አሉ ብለን እናምናለን። የሚለያቸው ለወንጌል አገልግሎት የሚለያቸው ሰዎች አሉ። እግዚአብሔር ራሱ ነው የሚጠራው። እግዚአብሔር ራሱ ነው የሚጠራው። ለዚህ purpose ለዚህ አገልግሎት ራሱ ነው የሚጠራው። ምንም ይኸውልህ፣ ምንም ሊሆኑ አይችሉም እነዚህ ሰዎች። ምንም ከዚህ ውጪ ሌላ ምንም ነገር ሊሆኑ አይችሉም። ያ ሰው አንዱ ኤርሚያስ አበበ ነው። ምንም ከዚህ ወንጌል አገልግሎት ውጪ ለምንም እንዳልሆነ አድርጎ ጌታ አበላሽቶኛል አልኩ። ለዚህ ዓለም ነገር ሰው ማታ ተኝቶ ጠዋት ሲነሳ ለሚሰራው ስራ ትርፉን ኪሳራውን ቁጭ ብሎ ያስባል። ነግጄ ምን ያህል አተርፋለሁ በዚህ ወር ውስጥ እ? ትርፌ ምን ያህል ይሆን ምናምን ነገር ብሎ ያስባል። ስራ ያበላል ብሎ ምናልባት ቀድሞ ከተመረቀበት የተለየ ሌላ ደግሞ ተምሮ ሊመረቅበት የሚችለው የሚያቅደው የሚያወጣው የሚያወርደው አለ። እውነተኛ ጥሪ ያላቸው ግን ነጋ ጠባ ትራሴ ላይ ተኝቼ እማለቅሰው ያለቅሶ እኔ ከየት አምጥቼው ነው የማለቅሰው ብዬ የምለው ወንድሞቼ እናቶቼ፣ ልዑል እግዚአብሔር ሸክም ሲሰጥህ እንጂ የትውልድን ሸክም አምጥቶ ሲጭንብህ በጸጋው ሲሰጥ ያስምጥሃል። ይህንን የተቀበሉ ሰዎች ብቻ ናቸው የሚያውቁት።
ወደ እንትኑ ተመለስ ኤርሚዬ፣ ወደዚህ ወደ መቃብር ቤት ወዳለው ሰው ይሄድልኝ።
አዎ እና
ጥሪ ያስፈልጋል። እኛ ነን፣ ስለ እኛ ነው እየተሰበከ ያለው፣ እኛ ነን ያ ሰውዬ።
እውነት ነው፣ እውነት ነው ዶክተርዬ። እኔ እንደውም ትናንትና በደንብ ስላልክበት ዶክተርዬ አንተው ራሱ ብትሄድበት በጣም ደስ ይለኛል።
በቃ ዝነው ነው በለው፣ ልስማው ልስማው።
አዎ ይሄ ሰው እንግዲህ ይሄ ሰው የዘላለም እስራት ውስጥ የነበረ ሰው ነው። በዘላለም ስቃይ ውስጥ ሲሰቃይ የነበረ ሰው ነው። ማንም አልደረሰለትም። እዛ አካባቢ ላይ የነበሩ በተለይ በሉቃስ ወንጌል መጽሐፍ ምዕራፍ 3 ላይ ሄደን የእግዚአብሔርን ቃል ስናነብ አውግስጦስ ቄሳር በሮም ነግሷል፣ ጲላጦስ አለ፣ ሄሮድስ አለ፣ ፊልጶስ አለ፣ በሶሪያ ሀገረ ገዢ የነበረ ምናምን ነገር ብሎ ሐናና ቀያፋ ሃይማኖታዊውን part ዋና ዋና ስትራቴጂ የተባለውን ቦታ ይዘውታል። ግጥም አድርጎ occupy ነው ተይዟል።
ቤተ መቅደሱ አካባቢ ብትሄድ ሐናና ቀያፋ የሚባሉ በአይሁድ ታሪክ ውስጥ የማይደረግ ነገር ተደርጎ ሁለት ሊቀ ካህን አለ። ዋነኛው ቀያፋ የተባለው ነው ሊቀ ካህን። ሐና ግን በምራትና በአማት ግን አድርገው ይዘውታል። እስራኤል ለሁለት ተከፍላ ሄሮድስ በገሊላ፣ ጲላጦስ ደግሞ በዚህኛው ይገዛል። ቄሳር ደግሞ የበላይ ሆኖ ለሁሉም የሁሉም ተጠሪነት ለሱ ሆኖ እንደዛ አለ። ይሄ ሁሉ ባለበት ለህዝብ ግን የሚያዝኑ አልነበሩም። ህዝቡን ግን ያዘነላቸው የእግዚአብሔር ልጅ ኢየሱስ ነው። ለዚህ ሰው በመቃብር ስፍራ ላለው ያዘነለት የጠፋውን ሊፈልግ የሄደው እሱ ነው። ጲላጦስ አንድ ቀን ሄዶ ይህን ሰውዬ አይቶት አያውቅም። ሄሮድስ አንድ ቀን ሄዶ አይቶት አያውቅም። ቀያፋ የተባለው ሊቀ ካህን ይህንን ጌርጌሴኖን በመቃብር ስፍራ ተጥሎ ሌጊዮን መንፈስ ያሰቃየው የነበረውን ሰው አንድ ቀን ዞር ብሎ አይተውት አያውቁም። ብዙ የሃይማኖት መምህራን አሉ። ፈሪሳውያን፣ ሰዱቃውያን፣ ጸሐፍት፣ አሴናውያን፣ ሂላል፣ ሻማ የሚባሉ በጣም የተቧደኑ አንዱን የሙሴ ሕግ መጽሐፍትን ይዘው እንደ አክርማሳር 17 ቦታ እየበጣጠሱ እየሰነጣጠቁ ለሕዝብ የማይገዳቸው፣ በአጋንንት ለሚሰቃዩ፣ በበሽታ ለሚሰቃዩ፣ በዕውርነት ለተመቱ፣ ዲዳዎች ለሆኑ ለነሱ መናገርን፣ የዕውራን ዓይን ማብራትን፣ በአጋንንት የታሰሩትን መፈወስን እነሱ አልሰጧቸውም፣ ሊሰጧቸውም አልቻሉም። በመንፈስ ቅዱስ የተቀባው ጌታ የእግዚአብሔር ልጅ ኢየሱስ ግን እሱ መልካም እያደረገ በዲያብሎስ የታሰሩትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእሱ ጋር ነበር ተብሎ እንደተባለለት እሱ ስለሆነ ጌርጌሴኖን በመቃብር ስፍራ ሄደ፣ አገኘው። ያ ሰው ማን ነው ከተባለ ኤርሚያስ ነው። በአሁኑ ዶክተር ሻውል ነው፣ ቤካ ነው፣ ግርማ ነው። በክርስቶስ ኢየሱስ ነፃ የወጣን በሙሉ ማለት ነው። ስንቱን አጋንንት ነው ገስጾልን፣ እስራታችንን ፈቶ ቀንበራችንን ሰብሮ ለእኛም እኮ ደርሶልን ነው። እንደዚሁ በመቃብር ስፍራ ሰውነቱን ይደበድብ እንደነበረው ሰውዬ በአንድም በተዘዋዋሪ መንገድ ሰይጣን እኮ ሲቀጠቅጠን የነበር፣ ከፍጥረታችን የቁጣ ልጆች የነበር፣ በበደልና በኃጢአታችን ሙታን የነበርን ሰዎች ወደ እርሱ ወደ እግዚአብሔር ሊያቀርበን የሚችል መልአክም አልነበረም፣ ጻድቃንም ሰዎችም አልነበሩም። በተለይ በትንቢተ ኤርምያስ መጽሐፍ ምዕራፍ 30 ቁጥር 20 ላይ እግዚአብሔር ቃል በጣም ደስ ይለኛል። አለቃቸው ከእነርሱ ይሆናል፣ ገዣቸው ከመካከላቸው ይወጣል፣ እኔም አቀርበዋለሁ ይላል ዶክተር፣ እኔም አቀርበዋለሁ። ይህስ ባይሆን ወደ እኔ ሊቀርብ የሚደፍር ማን ነው ይላል እግዚአብሔር። አየህ፣ አለቃውን አቅርቦት ማለት ነው። ገዢያችንን መሲሁን ማለት ነው። መሲሁን አቅርቦት ገዢውን አምጥቶት ይህስ ባይሆን ወደ እኔ ሊቀርብ የሚደፍር ማን ነው ይላል። ስለዚህ የእግዚአብሔር ልጅ ኢየሱስ ነው ቀንበራችንን ሰብሮ ሰንሰለታችንን በጥሶ የዘላለም እስራታችንን ከላያችን ላይ ወድቆልን አጋንንትን ገስጾልን ከላያችን ላይ አባሮ የሌጌዮንን ጭፍራ የክፋት መንፈሳውያን ሰራዊት በነፍስ በመንፈስ በስጋችን ላይ የሰለጠነብን በኃጢአት በኩል ነፍሳችን ታስራ ሞትን ስንጠባበቅ ወደ ሞት እየተነዳን ያለን እሱ መጥቶ ወደ ነፍሳችን እረኛና ጠባቂ የመለሰን። ልባችን እኮ የተመለሰ የእግዚአብሔር ልጅ ኢየሱስ ክርስቶስን ስናውቅ ነው። ልቡ ተመልሶለት ይላል ይህ ሰው። የእግዚአብሔር ልጅ እንደመጣ እውነተኛ የሆነው እናውቅ ዘንድ እናውቃለን። እውነተኛ የሆነው እናውቅ ዘንድ ልቦና እንደሰጠን እናውቃለን ይላል። ሃሌሉያ። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው። ልጆች ከጣዖታት ራሳችሁን ጠብቁ ያለበት ቦታ ማለት ነው። በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ቁጥር 20 እና 21 ላይ ምን አለ? የእግዚአብሔር ልጅ እንደመጣ እውነተኛ የሆነውንም እናውቅ ዘንድ ልቦና እንደሰጠን እናውቃለን ይላል። የአብ ልጅ ኢየሱስ ሲነካን ነው ልቦናችን በልባችን መኖራችን ሁሉ ራሱ እንኳን ያወቅ ነው። ሰውየው እኮ በልቡ አልነበረም። አጋንንት ልቡን ተቆጣጥሮት ህይወቱ ተይዞ ያ ሰውኛ ነበርን፣ ያ ሰውኛ ነበርን፣ ያ ሰውኛ ነበርን። ማንም እኛን ካሁን ከነበርንበት የኃጢአት አረንቋ ውስጥ ሊያወጣን የዚህን ያህል ልክ ሄደ የለም። ከተማ ውስጥ የተቀመጡት ሉቃስ ወንጌል መጽሐፍ ምዕራፍ 3 ቅድም የጠቀስኩት ስትራቴጂ ቦታ የያዙ 7 ነው 8 የሚሆኑ ትልልቅ መንፈሳዊውንም ፖለቲካውንም የያዙ አንዳቸውም ጌርጌሴኖን አልሄዱም። አንዳቸውም አይነ ስውሩ ጋር አልሄዱም። አንዳቸውም ዘኬዎስን አልቆመለትም። አንዳቸውም በርጤሜዎስን በኢያሪኮ መንገድ ላይ አልቆሙለትም። አንዳቸውም የመቶ አለቃው ቤት አልሄዱም፣ ኢያኢሮስ ቤት። አንዳቸውም ለምጻሙ ቤት ስምዖን ቤት ቢታንያ አልገቡም። አንዳቸውም በሲካራ የውሃ ጉድጓድ አጠገብ የነበረችዋን ሴትዮ ሊያናግራት ሄደ የለም። አንዳቸውም አልኩ፣ አንዳቸውም በሄደበት ቦታ ሁሉ ለጠሩት አቤት ብሎ የሚል፣ ለጠሩት አቤት ብሎ የሚቆምላቸው፣ አቦት ብሎ ይቆምላቸዋል። የዳዊት ልጅ ማሬ ብሎ ሲል ቆሞ ምን አደርግልህ ዘንድ ትወዳለህ ብሎ የሚል እ?
የቆሙ ሊያዩት የፈቀዱ ሾላ ዛፍ ላይ የተንጠለጠሉት ዛሬ በቤት ውል ዘንድ ይገባኛል ና ውረድ ብሎ ያለው ለምጻሙ ስምዖንን ከነ ለምጹ ጭምር አንድ የአይሁድ ካህናት ሌዋዊም በለው ማንም ማንም አይገባም ለምጻም ቤት። ስምዖን የቢታንያው ለምጻሙ check ሊያደርገው ነብይነቱን፣ እስኪ ይህ ሰው ነብይ ነው ነብይ አይደለም ብሎ check ሊያደርገው ነው የጠራው፣ ግብዣ ቤቱ የጠራው። ማንም አይገባም ለምጻም ቤት፣ ማንም አይገባም ቀራጩ ዘኪዮስ ቤት፣ በሱ ቤት ማን ሊገባ ይወዳል እያሉ ነው ያሉት። ማንም አይጠራም ሌዊ የተባለውን ማቴዎስን ከቀረጥ ቦታ ለመጥራት ማንም አይሄድም። ጌርጌሴኖን መቃብሩ ስፍራ እናቱ የወለደችው አልኩ አጋንንት ስለነበረበት ሰውየው ሰዎችን ሁሉ ይመታል። ራሱን በድንጋይ የመታ ሌላውን በሰይፍም በድንጋይ ባገኘው ነገር የሚያጭረው የአብ ልጅ ኢየሱስ ነው የሄደለት አልኩ። የአብ ልጅ ኢየሱስ ነው የመጣልኝ። የአብ ልጅ ኢየሱስ ነው የመጣልሽ። የአብ ልጅ ኢየሱስ ነው የደረሰልን። ተዘግተን በነበርንበት በሰንሰለት ታስረን ሰንሰለቱ በግልጽ ሆኖ እንደዚህ አሁን ውሾች እያንጠለጠሉ እንደሚሄዱት እንደዛ አይነት የለም። እሱ ግን በእንደዛ አይነት ሙሉ ጭምር የታሰረው፣ ነፍሱ ሙሉ ጭምር ታስራለች። እኛን ግን ሰይጣን በኃጢአት እስራት አስሮን በዘላለም ባርነት ውስጥ ይዞን በነበርንበት መጽሐፍ እንደሚናገር ምን ይላል? ሃሌሉያ ሃሌሉያ። ዕብራውያን መልክ መጽሐፍ ምዕራፍ 2 ላይ ዶክተር በተለይ ቁጥር 14 ወንድሞቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲሽር ይላል። መንፈስ ቅዱስ ስሙ ለዘላለም ይባረክ።
አሜን።
ምን ይላል? በሞቱ እንዲሽር። ከዚያስ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲሽር ይኸውም ዲያብሎስን ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም ይላል። በዚህ የሞት ፍርሃት እስራት ውስጥ የነበርነውን ሁሉ ነው። ያንን ሌጊዮን መንፈስ የነበረበትን ሰውዬ ብቻ አይደለም፣ እኛንም ጭምር የፈታን የአብ ልጅ ኢየሱስ ለዘላለም ስሙ ይባረክ። አሁንም ጭምር ትውልድን ይፈታል። አሁንም ጭምር ዶክተርዬ፣ በዚህን ቀን እኔ እግዚአብሔር ደስ ይለኛል። አይሁዳውያን ወገኖቼን ሁሉ እግዚአብሔር እያዳናቸው ዛሬ ሰው ንስሐ እየገቡ ነበር። እኔ ራሴ ንስሐ እያስገባኋቸው ለእግዚአብሔር ክብር ይሁንለት። ዛሬ ማዳኑ ያላጠረች ጌታ ይሰራል።
አሜን።
ይሰራል። እየሰራ ነው ያለው። ከአጋንንት እስራት፣ ከሃይማኖተኝነት እስራት፣ ከኃጢአት እስራት፣ ከተለያየ እስራት ነፃ አውጪው ኢየሱስ ሰንሰለታችንን እየበጠሰ፣ ቀንበራችንን እየሰበረ፣ የኃጢአት ቀንበርን እየሰበረ፣ የሞት መውጊያን እየሰበረ፣ ዲያብሎስን ከላያችን ላይ እየገሰጸ በቃሉ እርኩሳን መናፍስትን ያወጣ ነበር ይላል። ዛሬም እኮ ነው የሚሰራው። ዛሬም እኮ ነው የሚሰራው። ውጣ ብለን ስንለው፣ በአብ ልጅ በኢየሱስ ክርስቶስ በተቀባው ጌታ ብለን ስንል ይወጣል፣ ጮሆ ይወጣል።
In the name of Jesus. Hallelujah.
ነፃ አውጪው የእግዚአብሔር ልጅ ኢየሱስ ስለላከን ነው ወንጌል የምንሰብከው። ስለላከን ነው ወንጌል የምንሰብከው። የእርሱን በጎነት ልንናገር የተመረጥን ትውልድ ነን። የንጉሥ ካህናት ነን። Brother፣ የትኛውም ቤተ ክርስቲያን በክርስቶስ ኢየሱስ መዳንን ያገኛችሁ የትኛውም ቤተ ክርስቲያን ወረቀት እስክጽፍልህ ድረስ አትጠብቅ። ሂድና ያደረገልህን እግዚአብሔር ያደረገልህን ተናገር። ለቤተሰብ ተናገር፣ ተናገር።
አሜን።
ለአስተማሪነት እኮ የራሳቸውን ኑሮ ለመኖር ለአስተማሪነት እየተጠሩ ነው። ወደ ገጠሩ ከተማ ሲሄዱ በአስተማሪዎች እኮ የተጀመረ የቤት ጸሎት እኮ ነው። ዛሬ እነ ሙሉ ወንጌል ቤተክርስቲያን፣ ቃለ ሕይወት በለው ሌሎቹ በሙሉ ሐዋርያው ተብለው ተሾመው አይደለም የሄዱት። አስተማሪ ጠመኔና blackboard ኣቸውን አገናኝተው ሀ ሁ ሂ ሃ እንደ የእውቀታቸው መጠን አንዳንዱ በኮሌጅ፣ አንዳንዱ በ high school፣ አንዳንዱ በ elementary፣ አንዳንዱ በዩኒቨርሲቲ ደረጃ ለማስተማር የሄዱ ግን አብረው ጎን ለጎን የጌታን የኢየሱስ ክርስቶስን በጎነት፣ አዳኝነት ለሕዝብ ለአሕዛብ ይመሰክሩ ነበር። ለራሳቸው ለሕይወታቸው ያደረገልኝ እኔ እንዲህ አይነት እስራት ውስጥ ነበርኩ፣ ጌታ ኢየሱስ ፈታኝ። ማን ነው ኢየሱስ እያሉ ሲሉ እሱ እኮ ጌታዬ ነው ላስተዋውቅህ ብለው መጽሐፍ ቅዱስ እየነገሩ በዚህ ነው የክርስቶስ የወንጌል እውነት ከኢየሩሳሌም ከተማ ሁሉ ወጥቶ በምድር ዙሪያ የናኘው ማለት ነው። 12ቱም ብቻ አይደለም የላካቸው። እነ ወንጌላዊ ፊልጶስ እኮ ወደ ሰማርያም ሄደው በኋላም እንደገና ወደ ጋዛ ሰርጥ ሄደው ኢትዮጵያዊ አጎታችን ሁሉ ያገኘው ከ12ቱ ሐዋርያት ተርታ ስሙን አታገኘውም። ፊልጶስ ወንጌላዊው እስጢፋኖስን እኮ አታገኘውም ከ12ቱ ሐዋርያት ተርታ። በኢየሩሳሌም ላሉቱ ለሰቀሉት ግብዞች ለሆኑ ለአይሁድ ካህናትና ለአይሁድ የሸንጎ አለቆች እዛው ጥርሳቸውን እስኪያንቀጫቅጩ ድረስ የእግዚአብሔር ልጅ የኢየሱስ ክርስቶስን የማዳኑን ወንጌል የተናገረ ማለት ነው። ስለዚህ ከቤተ ክርስቲያን ልክ ነው። የቤተ ክርስቲያን አሰራር አንንቅም። መሪዎች አሉን፣ ቤተ ክርስቲያን አለን፣ ፓስተሮች አሉን። ቅድም ዶክተር ሲናገር እንዳለው ወፍ ዘራሾች አይደለንም። በቤተ ክርስቲያን ሁሉ ጭምር የምናገለግለን ፓስተሮች አሉን፣ መሪዎች አሉን፣ ሽማግሌዎች አሉ። Okay፣ በ church መድረክ ላይ የምናገለግለን እዚህ ቲክቶክ ላይ ሁሉ ቀን ስታዩን ወፍ ዘራሾችን መስለናችሁ ከሆነ ማለት ነው አይደለም ጉዳዩ brother። ለ church submit እናደርጋለን። ቤተክርስቲያን የክርስቶስ ናት፣ አካሉ ናት። በዛ ያሉ የቤተክርስቲያን መሪዎች እግዚአብሔር በአንድም በተዘዋዋሪ መንገድ ያስቀመጣቸው ናቸው። ለእነሱ መገዛት ለእነሱ መታዘዝ ማለት ለክርስቶስ መታዘዝ ማለት ነው። Okay፣ እንዳትፈላሰፉ፣ መሪዎች መከበር አለባቸው። ቅድም አጽንኦት ሰጥቶ ዶክተር ሲናገር በጣም ነበር ደስ ያለኝ። አክብሯቸው brother። እስር ያለውን ፓስተር ያላከበርክ የክርስቶስን ሕይወት በአንተ ዘንድ አይታይም ማለት ነው። ሊከበሩ ይገባል፣ ልናከብራቸው ይገባል። ቢያጠፉ እንኳን የምንናገርበት ነገር አውጥተን ማብጠልጠል አይደለም ወንድሞች እናቶች። በቃ የእውነት የእውነት ሕፃን ሳለሁ እንደ ሕፃን አስብ ነበር ይላል ጳውሎስ። በእርግጥ እሱ በዚህ አይነት መንገድ ማንንም ሲዘረጠጥ አታዩም። ግን ትክክል ያልሆነውን ቅዱስ ጴጥሮስን በፊት ለፊት በሚያቀና አይነት መልክ ተናግሮታል፣ በሐዋርያዊ ስልጣን ማለት ነው። እና ቤተክርስቲያን ውስጥ ያለውን አሰራር እናምናለን። ሚሽነሪዎች ቤተክርስቲያን ትልካለች፣ እውነት ነው ትልካለች። ሚሽነሪ በምትልክ ሰዓት ላይ በቤተክርስቲያን በፓስተሮች በመሪዎች ጸሎት ተደርጎ ይላካል። ቤተክርስቲያን ወደምትልከው ስፍራ ላይ ይላካል። እሱም ብቻ ሳይሆን ደግሞ በስፍራዎች ሁሉ በአንድም በተዘዋዋሪ መንገድ በየትኛውም መንገድ ላይ በሄድንበት የጌታን በጎነት ልንመሰክር ይገባል። ወንድሞች እናቶች ይገባል። የቤተ ክርስቲያናችን መሪዎች ከፓስተሮቻችን ጨምሮ የሚሰሙን የሚያዩን ነው። ሕይወታችንን በቅርበት ያውቃሉ። አገልግሎታችንንም በቅርበት ይሰማሉ፣ ያውቃሉ። Okay። ስለዚህ በመንፈስ ቅዱስ የተላኩ እግዚአብሔር የላካቸው የእሱን በጎነትና አዳኝነት ይናገራሉ። ኢየሱስ ክርስቶስ ያድናል። ያንን ሰው የፈታ፣ ያንን የሌጌዮን መንፈስ የነበረበትን ሰው የፈታው ጌታ እኔ እናንተንም ከእንደዛው አይነት ከዛም በሚበልጥ ወይ ባነሰ ብቻ በኃጢአትም ይሁን በአጋንንት እስራት የታሰርነውን የፈታን የእግዚአብሔር ልጅ ኢየሱስ ለዘላለም ነግሶብናል።
አሜን።
ክብር ለታላቁ ለስም ይሁን። የነገሰብንን ጌታ ማዳኑን፣ በጎነቱን፣ አዳኝነቱን ለሌሎች የምስራች ብለን እንነግራቸዋለን። በጎን ማን ያሳየናል ብለው የሚናፍቁ በጣም ብዙ ትውልድ አለ። እውነትን የሚፈልጉ፣ እውነትን የሚፈልጉ ወንድሞች እናቶቼ፣ እውነትን የሚፈልጉ ብዙ ያልተወራላቸው ልንገራችሁ። በተለይ በአይሁዳውያኑ አቅጣጫ በውስጥ መስመር የሚመጣልኝ message እኔ ሌላውን ኢትዮጵያዊና ኤርትራዊ እንኳን ባላገለግል በቀሪ የህይወት ዘመኔ እስራኤላውያንን ብቻ አገልግዬ እንኳን ባልፍ አልከሰርኩም። እግዚአብሔር እያዳነ ነው። እርስ በርስ እየተነጋገሩ ነው። መጽሐፉን እያነሱት ነው። ቶራን እያነበቡት ነው። የሺዋ ማን ነው እያሉ እየጠየቁ ነው፣ እየተጠያየቁ ነው። አንዳንዱ በቁጣ በንዴት በልህ፣ አንዳንዱ ደግሞ በትዕግስት ማለት ነው። ለእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁ ብሎ እንዳለ እውነት ነው። ለእግዚአብሔር ይቀናሉ፣ ግን በእውቀት አይደለም። ወንጌል በአራቱም አቅጣጫ እያሸነፈ ነው። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። መልእክታችሁ ምንድን ነው ብላችሁ ካላችሁን ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው።
ሃሌሉያ።
በስሙ ብታምኑ ንስሐንና የኃጢአት ይቅርታችሁን ታገኛላችሁ። ልጁ አድርጎ ይቀበላችኋል። በደል ኃጢአታችሁን ይቅር ይላችኋል። በደሙ ፈሳሽነት ያነጻችኋል። ስማችሁን በሕይወት መጽሐፍ ላይ ይጽፈዋል። ከእግዚአብሔር ጋር ትታረቃላችሁ። መታረቅን ባገኛችሁበት በክርስቶስ ኢየሱስ የዘላለም ሕይወት እንዳለህ መንፈስ ቅዱስ ለመንፈሳችሁ ይመሰክርላችኋል። እናንተ ሰዎች አምናችሁ በእግዚአብሔር ልጅ ኢየሱስ ክርስቶስ ወደ እሱ ብትመጡ ለዘላለም አትጠፉም። ወደ እኔ የሚመጣውን ከቶ ወደ ውጪ አላወጣውም ብሎ የሚል የታመነው ጌታ የታመነው ምስክር የእግዚአብሔር ልጅ ኢየሱስ ተናግሯል። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይወጣል፣ ይገባል፣ መሰማሪያ ያገኛል ብሏል። ወንድሜ ለምን ትባዝናለህ? በር ነው የምትፈልገው ወደ እግዚአብሔር መንግስት ለመግባት? በሩ እኔ ነኝ ብለዋል ኢየሱስ። መንገድ ነው የምትፈልገው? መንገዱ ጠፋኝ፣ እውነተኛው መንገድ ብለህ አልከኝ፣ መንገዱ እኔ ነኝ ብለዋል። Brother፣ ህይወት ነው የምትፈልገው?
እኔ እውነተኛውን ህይወት መያዝ እፈልጋለሁ። ህይወት እኔ ነኝ ብሎሃል ኢየሱስ። እርቦኛል እርቦኛል፣ የጽድቅ ረሃብ እርቦኛል አልከኝ፣ እውነተኛ እንጀራ እኔ ነኝ ብሎሃል ኢየሱስ። ጠምቶኛል ተቃጠልኩኝ ብለህ ካልከኝ የህይወት ምንጭ ውሃ የሆንኩት፣ የህይወት ውሃ የሆንኩት እኔ ነኝ ብሎሃል። ስለዚህ ኑ ያለ ዋጋ ግዙ ጠጡም ብሉም እንዳለ ናና የአብ ልጅ ኢየሱስ ክርስቶስን እመኑ። ከዘላለም የኃጢአት እስራት ይፈታችኋል። ጌታችን ኢየሱስ ክርስቶስ ይወዳችኋል። ማረፍ በክርስቶስ፣ ሰላም በክርስቶስ፣ ደህንነታችን በክርስቶስ በኢየሱስ ክርስቶስ ተፈጽሟል። ቀራንዮ ኮረብታ ላይ የኃጢአት ዕዳችን ወስዶልን የኃጢአት ዕዳችን የኃጢአት መርገማችንን ተሸክሞ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ስለኛ ኃጢአት አድርጎት እግዚአብሔር ልጁን በመስቀል ላይ በእኔ ምትክ በአንተ ምትክ ቀጥቶታል። ኃጢአት በኢየሱስ ክርስቶስ ሥጋ ተቀጣ።
ሃሌሉያ።
እኛ እንድንድን ማለት ነው። ስለዚህ ይሄ ጌታ ያድናችኋል። ጸጋና ሰላም ይብዛላችሁ። እንደዚህ አይነት ሰዎች ካላችሁ፣ ጌታን ለመቀበል የምትወስኑ ሰዎች ካላችሁ ኑ ወደ እግዚአብሔር መንግስት። ነይቴ ይህን ጌታ ተቀበዩ። ና ይህን ጌታ ተቀበለው። ኢየሱስን መቀበል ማለት በእርሱ ትምህርት መኖር ማለት ነው ወንድሜ። መቀበል ብሎ የሚለው የጴንጤ ቋንቋ ነው ብለው ለሚሉ ወንድሞች የጴንጤ ቋንቋ አይደለም። ሁለት ታላላቅ ሐዋርያት ተናግረውታል፣ ዮሐንስና ጳውሎስ በአዲስ ኪዳን ላይ በዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 11 እና 12 ላይ፣ እንደዚሁም በአንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 1 ቁጥር 15 ላይ። ከቅዱስ ጳውሎስ ልጀምር። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ይላል። መቀበል ብሎ የሚለው ቋንቋ የሐዋርያቱ ቋንቋ እንጂ ጴንጤ ከኪሱ አውጥቶ የፈጠረው የቡና ወሬ ንግግር አይደለም። አንድ ታላቁ ሐዋርያ ዮሐንስ ወደ ገዛ ወገኑ መጣ። የገዛ ወገኑ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ጌታን ስትቀበለው የልጅነትን ስልጣን ታገኛለህ። ጌታን ስትቀበለው የኃጢአት ይቅርታን ታገኛለህ። ጌታን ስትቀበለው አይምሮን ሁሉ የሚያልፍ የክርስቶስ ሰላም፣ ኦ ሃሌሉያ፣ ኦ ሃሌሉያ! የክርስቶስ ሰላም በመንፈስ ቅዱስ የሆነ ማለት ነው። የተፍለቀለቅንበት የማይደፈርስና የማይጠፋ ሰላም የእግዚአብሔር ልጅ ኢየሱስ የሰጠን ለዘላለም ቅዱሱ ስሙ የተባረከ ይሁን። ሕይወታችሁ የተበጠበጠ እውነተኛውን ሰላም ማግኘት ከፈለጋችሁ ኑ የሰላም አለቃ የሆነውን የአብን ልጅ የዳዊትን ልጅ ኢየሱስ ክርስቶስን ተቀበሉት። ጌታ ኢየሱስ ይወዳችኋል። እግዚአብሔር ይባርካችሁ። ዶክተርዬ ይቀጥላል። ጸጋና ሰላም ይብዛላችሁ። ተባረኩ። ዶክተርዬ።
አሜን፣ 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 አሜን። ኤርሚዬ ለምሽቴን እስካሁን የቆየሁበትን ትርፋማ አድርገህልኛል። ይህንን ድንቅ የሆነ ልዩ የሆነ ወንጌል በክርስቶስ ኢየሱስ በመንፈስ ቅዱስ ተልከን ይኸው ሰማን። እንግዲህ የእግዚአብሔርን ጥርት ያለውን የወንጌል መልእክት ኑ ወደ ኢየሱስ። በውስጥ አናግረኝ ያለ አንድ ልጅ አለና ኤርሚዬ follow አድርጌ ያለው ወይ አድርጌሻለሁ፣ follow መልሽልኝ። ኤርሚንም follow አድርጊ።
ዶክተር ካያቸው አንተ መልሰ እኔ ጋር በብዙ ሺህ የሚቆጠር message ነው ያለኝና ድንገት ለሌሎች ሰዎች እንዳትመልሱ ዶክተርን አግኙት፣
አግኙኝ፣ እኔን ጻፉልኝ፣ አዎ ጻፉልኝ ለእኔ። የንስሐ ጸሎት አጸልያችሁና እንጨርሳለን። የንስሐ ጸሎት አጸልያችኋለሁ። እኔ የምለውን ደግማችሁ በሉ። እኔ እሺ እሺ የያ ተባረክልኝ የዮ ጌታ ኢየሱስ ብርክ ያድርጋችሁ። እኔ አሁን የምናገረውን እኔ የምለውን ጸሎት ከኔ በኋላ ትጸልያላችሁ። Wow wow wow! ክብር ለአንተ ይሁን እግዚአብሔር ልጅ ኢየሱስ። ተባረክ ተባረክ፣ ስለረዳን ስላገዝከን፣ ይህንን የዘላለም የሕይወት ቃል ስለገለጽክልን። ከኔ በኋላ ትላላችሁ፣ እግዚአብሔር አምላኬ ሆይ እኔ ኃጢአተኛ በደለኛ እንደሆንኩ አምናለሁ። በኃጢአቴ ምክንያት የሞትኩ ነኝ፣ ለዲያብሎስ የተገዛው ነኝ። አሁን ግን ኃጢአተኝነቴን አምኜ በደለኝነቴን አምኜ ወደ አንተ እመጣለሁ።
ዓለምን እክዳለሁ፣ ሰይጣንን እክዳለሁ፣ የሥጋን ሥራ እክዳለሁ። ኢየሱስ ክርስቶስ ጌታ እንደሆነ በአፌ እመሰክራለሁ። እግዚአብሔርም ከሙታን እንዳስነሳው በልቤ አምናለሁ። ለኔ ኃጢአት ለኔ በደል እንደሞትክ፣ እንደተሰቀልክ፣ እንደሞትክ፣ ከሙታንም ደግሞ እንደተነሳህ፣ በአባትህ ቀኝ እንዳለህ፣ ስለ እኔ ደግሞ እንደምትማልድ እንደምትታይ አምናለሁ። ደግሞ እግዚአብሔር በቀጠረው ቀን እንደምትመለስ
አስተያየታችሁን በ comment መስጫ ሳጥን ላይ በማስቀመጥ
ካንተ ጋር ለዘላለም እንድኖር እንደምትወስደኝ አምናለሁ። ጌታ ሆይ፣ ኃጢአቴን በደምህ ስላጠብክልኝ አመሰግንሃለሁ። ልጅህ ስላደረግከኝ አመሰግንሃለሁ። የዘላለምን ሕይወት በስምህ አምኜ ስላገኘው አመሰግንሃለሁ። ክብር ሁሉ ላንተ ይሁን። እናመሰግንሃለን የእስራኤል አምላክ እግዚአብሔር፣ ቅዱስ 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 የሰራዊት ጌታ፣ ለእኛ ለታናናሾቹ ከጠቢባንና ከኃያላን ሰውረ ይህንን እውነት ስለገለጽክልን፣ ልትጠፋ ባለችው ዓለም ውስጥ ያለው ሁከት ስለማያውከን፣ ባንተ የጸና የዘላለም ተስፋ ስላለን እናመሰግንሃለን። የወንጌል ብርሃን ስለበራልን፣ ሕይወታችን ባንተ ጌታ ሆይ እርግጠኛ ስለሆነ፣ ባንተ ውስጥ ስለተሰወርን፣ ዘላለማችን ባንተ እግዚአብሔር ሆይ ጽኑ ስለሆነ እናመሰግናለን። ስለ ረዳን፣ ስላገዝከን፣ ወንጌል እንዲሰበክ ጌታ ሆይ ወንድማችንን ኤርሚን ስለረዳኸው፣ በዚህ ስፍራ ደግሞ ጌታ ሆይ ጥበብን ያካፈሉንን፣ ቃልን ያካፈሉንን፣ መንፈሳዊውን ነገር እግዚአብሔር ሆይ ያካፈሉንን፣ ምስክርነታቸውን ያካፈሉንን ሁሉ ስለምትባርካቸው እናመሰግንሃለን። ያዘኑትን የምታጽናና፣ የታመሙትን የምትፈውስ፣ የደከሙትን የምታበረታ፣ የወደቁትን የምታነሳ ጣትህ በመካከላችን ስላለች ስምህን እንባርካለን። ጌታ ሆይ አንተ ደዌን የምታውቅ የሕማም ሰው ነበርክ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተንክ ነበርክና የሰላም አምላክ እግዚአብሔር ሆይ ያዘኑትን በበሽታ የሚሰቃዩትን አንተ እግዚአብሔር ሆይ እንድትፈውሳቸው በኢየሱስ ስም እንጸልያለን። ጸሎትን የምትሰማ እግዚአብሔር በትልቅ መተው ውስጥ ያለችን ነፍስ እግዚአብሔር ሆይ እንድታነሳት፣ አለሁልሽ እንድትላት፣ እንድትደርስላት እንጸልያለን። በዚህ በቲክቶክ ላይ ጌታ ሆይ ያንተ ክብር በኢየሱስ ክርስቶስ ስም አይተነው በማናቀው መንገድ እግዚአብሔር ሆይ እንዲገለጥ እንጸልያለን። መንፈስ ቅዱስን እግዚአብሔር ሆይ ሰዎች እንዲቀበሉ፣ እኛ በልሳን ሳንጸልይ እዚህ በየቤታቸው እግዚአብሔር ሆይ የመንፈስ ቅዱስን ስጦታ ተቀብለው በልሳን እንዲጸልዩ፣ ራእይ እንዲያዩ፣ የእስራኤል አምላክ እግዚአብሔር ሆይ በሚሰሙት ሁሉ ላይ፣ ኢየሱስን በተቀበሉ ሁሉ ላይ የመንፈስ ቅዱስን ኃይልና እግዚአብሔር ሆይ ክብር እንድታደርግ ጸልያለሁ። ባሉበት ቤት ላይ እግዚአብሔር ሆይ ያንተ ክብር ተገልጦ በአዲስ ቋንቋ እንዲናገሩ፣ የክብር እሳት በእነሱ ላይ እንዲወርድ እግዚአብሔር ሆይ በየቤቱ restoration እንዲሆን፣ የእስራኤል አምላክ እግዚአብሔር ሆይ ታላቅ ተሐድሶ እንዲሆን፣ እግዚአብሔር ሆይ የጸሎት ተሐድሶ እንዲሆን፣ የእግዚአብሔር ቃል ተሐድሶ እንዲሆን፣ የወንጌል ተሐድሶ እንዲሆን፣ እግዚአብሔር ሆይ እንደሚነጥቅ አውሎ ነፋስ እግዚአብሔር ሆይ የተከፋፈሉ ልሳኖች ታዩአቸው እንደሚል ቃልህ አሁን በሚሰሙት ሁሉ ላይ የእግዚአብሔር ክብር እንዲወርድ በኢየሱስ ስም እጸልያለሁ። የእግዚአብሔር ኃይል እንዲወርድ በኢየሱስ ስም እጸልያለሁ። እሳትህ እግዚአብሔር ሆይ የምታጠራ እሳትህ፣ የምታነጻ እሳትህ እግዚአብሔር ሆይ የምታበረታው ያንተ ያቺ ድንቅ ክንድህ በኢየሱስ ስም በሚሰሙት ሁሉ ላይ በኢየሱስ ስም ስለምትሆን እናመሰግንሃለን። ሰዎች ካጋንንት እስራት ይፈቱ። ሰዎች ከደዌ እግዚአብሔር ሆይ ነፃ ይሁኑ። ሰዎች ከ depression ነፃ ይሁኑ። ሁሉ ለአንተ ክብር ይሁን። በኢየሱስ ስም ጸልየናል። አሜን። ሃሌሉያ።
ክብር ለጌታ ኢየሱስ ይሁን። ተባረኩልኝ። ወዳችኋለሁ። ሰላም እደሩ፣ ሰላም ሁኑልኝ። የሚናገር ሰው ካለ አንድ ሰው ብቻ ወይ አንድ አንድ ደቂቃ የምትናገሩ ካላችሁ እንደው እስካሁን ድረስ ቆይታችሁ እንዳልሸኛችሁ ተናገሩ። ኤርሚዬ ጌታ ብርክ ያድርግህ ስለታዘዝከኝ። እሺ እየሰማችሁ ነው አይደል? ይሰማል?
አዎ ዶክተርዬ፣ እሺ ዶክተርዬ ጸጋ ይብዛል። ኤርሚዬ ተባረክ። ሁላችንም እንወዳችኋለን። መልካም አዳር፣ ለእኛም ደግሞ መልካም ቀን።
እሺ ተባረክ ገለቶሚ።
ተባረኩ።
እሺ የሚናገር ከሌለ ሶስት ቆጥር ያለው አንድ ሁለት ልበትነው ነው ይህንን ጉባኤ ሶስት ብያለው። ቻው፣ ደህና ደሩ።
የእውነት ወንጌል ዩቲዩብ ቻናል ተመልካቾቻችን የእውነት ወንጌል ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ትሆኑ በአክብሮት ጋብዛችኋለሁ። እግዚአብሔር ይባርካችሁ። ተባረኩ።